Okay ብርሃኑ ቀጥል።
እንዴት አመሻችሁ ኡስታዝ? ሰላም ነው?
ሰላም ነው። እንዴት ነህ? ብርሃኑ ማለት ከዚህ በፊት ባሂ ምናምን ነገር የነበርከው ልጅ ነህ?
አዎ። ቀንም ልገባ ነበረ። ስለኛ እያወራ ነው።
ስለ ባሂ አሁን ላይ ባሂ ነው አሁን ወይስ ትተዋል አይደል?
አይ ትቼዋለሁ፣ ትቼዋለሁ።
አዎ ትተዋል። Okay እሺ ጠይቀኝ አሁን።
Textual criticism ላይ ነኝ እና ያለሁት እሱን እያጠናሁ ነው። ቁርአን ላይ ማለት ነው 5:3 ላይ ሱረቱል ማኢዳ ላይ ሃይማኖታችሁን ሞላሁላችሁ ይላል እና ይሄ አንቀጽ ከሱ በኋላ ብዙ ወርዷል እና 280 አንቀጽ ሱረቱል በቀራ 281 ቢሆን ይሆን ነበረ። ወሂ ወርዶ ሳያልቅ ሞላሁላችሁ ሲል የቀረ እያለ እንዴት ሞላሁ ይላል የሚለው እስቲ እሱ እንዴት ነው የምትረዱት? ዛሬ ነው የሚለውና እንዴት ነው
ሞላሁላችሁ ነው የሚለው? ወሂ አይወርድም እኮ አላለም። ዛሬ የምትለው ነገር at certain point ዛሬ ሞላሁላችሁ ማለት ሙሉ ነው ለማለት ፈልጎ ነው እንጂ አንቀጽ አይወርድም ማለት ላይሆን ይችላል። ሌላ አንቀጽ አይወርድም ማለት ላይሆን ይችላል።
ዛሬ እኔ ሞላው ማለት አይደለም
እኮ። ሞላሁላችሁ ማለት ያው እንትን ማለት ነው። ጸጋዬን ነው ደግሞ የሚለው ደግሞ እኮ የሚገርመው ሃይማኖትን አይደለም የሚለው አረብኛው ላይ ማለት ነው። ጸጋዬን በእናንተ ላይ ሞላሁላችሁ ነው የሚለው። ጸጋዬን ዛሬ ጸጋዬን ለእናንተ ሞላሁላችሁ፣ በእናንተ ላይ ደግሞ ሃይማኖትን ፈጸም ጸጋዬን ነው የሚለው አረብኛው።
የሚለው
ጸጋዬን በእናንተ ላይ ሞላሁላችሁ ሊሆን ይችላል። ራሱ ትርጉም ነው። አማርኛ የቁርአን ትርጉም እንጂ ቁርአን አይደለም እኮ በእኛ።
Okay እንደ ጸጋዬ ከሆነ ያስኬዳል። አይ ሃይማኖታችሁ ሞላሁላችሁ ስለሚል መጨረሻ የወረደው ደግሞ ሱረቱል በቀራ 281 ስለሚል እንትን ሳይል እንዴት ሞላሁ ይላል የሚለው ነበር። Okay ሌላኛው ጥያቄ እንትን
ቆይ አንድ ሰው ይኸው check ያድርገው እስኪ ምንድን ነው የሚለው ረመዳን ተሳስቼ እንዳይሆን ሱረቱ ማይዳ ምዕራፍ 5 ቁጥር 3 ላይ አንድ ሰው ይኸው እስቲ እጄ ላይ ቁርአን የለም የሚያስታውሰው። አዎ አይ ልክ ነህ። ራሱ አልየውመ አክመልቱ ለኩም ዲንኩም። አሁን ግን እንትን ብለው ነው ተቀያየሩ ነው የመጣው ይመስለኛል ራሱ ማለት ነው። ዛሬ ሃይማኖትን በእናንተ ላይ ፈጸምኩኝ ነው የሚለው አረብኛው። ከዛ ደግሞ ጸጋዬን በእናንተ ላይ ደግሞ ሞላውላችሁ ነው የሚለው። ሃይማኖትን ለእናንተ ፈጸምኩኝ፣ fulfilled አደረግኩኝ፣ ጸጋዬን በእናንተ ላይ ሞላውላችሁ። ቀጣዩ እንደዛ ነው። ልክ ነኝ ማለት ነው።
ስለዚህ
ሃይማኖትን ፈጸምኩላችሁ፣ ጸጋዬን ሞላውላችሁ። ሃይማኖትን ለእናንተ ፈጸምኩኝ፣ ሃይማኖትን ለእናንተ ፈጸምኩኝ፣ ጸጋዬን ለእናንተ ደግሞ ሞላውላችሁ ነው የሚለው።
Okay አይ ሞላሁኝ የምትለው ቃል ነች። ዛሬና ሞላሁኝ የምትለው ቃል ከሃይማኖቱ
ሞላሁኝ የሚለው ጸጋ ነው፣ ኒኢማ ነው። ራሱ ኒኢማ ብሎ ነው ያስቀመጠው። ጸጋዬን ነው።
እሺ። ስለ ዞራስተር እያጠናው ነበርና ከእስልምና ጋር ያለው ቅርበት በ2021 አንተ የጻፍከውንም ለማየት ሞክሬ ነበረ። መጁሶች ጃሚያ አልትርሚዲ book 21 ሐዲስ 16 እና 17 ጠቅሰህ አህለል ኪታብ ናቸው የመጽሐፍ ባለቤት ናቸው ብለሃልና መጁሶች ከሆኑ ሳቢያንም ይሆናሉ ማለት ነው አይደል? ለምን በቁርአን
ስለ ሳቢያን ምንም የተገለጸ ነገር የለም። ሳቢያን የሚባሉ
በመካከላችሁ ፈርዳለሁ ይላላ
ይላል። አዎ ሊሆኑ ይችላሉ ራሱ እነሱ ማለት ግን በግልጽ detail የተነገረን ነገር የለም። መጁሶች ግን ሐዲስ ላይ ያለ ራሱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አንደኛ ጂዝያ ራሱ ይቀበሉ ነበር። ራሱ ጃሚያ ተርሚዚ መጽሐፍ 21 ቁጥር 50 ላይ ጂዝያን ይቀበሉ ነበር። ሱረቱ ተውባ ምዕራፍ 9 ቁጥር 30 ላይ ደግሞ ስትመለከተው፣ ቁጥር 29 ላይ ስትመለከተው ከነዛ መጽሐፍን ከተሰጡት ወይም የመጽሐፉ ባለቤቶች ከሆኑት ጋር ምንድን ነው የሚለው? በአላህና በመጨረሻ ቀን የማያምኑት ጅዝያ እንዲከፍሉ ይናገራል ራሱ ማለት ነው። ጅዝያ እንደሚከፍሉ ይናገራል። ጅዝያ ማለት ግብር እንደሚከፍሉ ይናገራል። ስለዚህ ከዚህ አንጻር ረሱል ሰለላሁ ዐለይሂ ወሰለም ከመጁሶች ጅዝያን ይቀበሉ እንደነበረ ተነግሯል ማለት ነው። ከዛ አንጻር ነው የምናየው ማለት ነው እንጂ መሰረታቸው እኮ እነ ዞራስተርም እነ ክሪሽናም እነ ቡድሃም እኮ ምናልባት መሰረታቸውም የአንድ አምላክ ሊሆን ይችላል። በቁርአን ስላልተገለጹ ነው። አምላካችን አላህ ምንድን ነው ያለው? በአንተ ላይ የተረክናቸው መልእክተኞች ልከናል፣ በአንተ ላይ ደግሞ ያልተረክናቸው። ሱረቱ ጋፊር ምዕራፍ 40 ቁጥር 78 ላይ ከአንተ በፊት መልእክተኛ በእርግጥ ልከናል፣ ከእነርሱም በአንተ ላይ የተረክንልህ አለ፣ ከእነርሱ ደግሞ በአንተ ላይ ያልተረክንልህ አለ አለ። ስለዚህ በቁርአን የተተረኩ ነቢያቶች ስማቸው የተጠቀሱትን እውቅና ሰጥተን ነብይ ናቸው ብለን ወደፊት እንሄዳለን። ስማቸው ያልተጠቀሱትን ግን ለምሳሌ ክሪሽና ሊሆን ይችላል፣ ዞራስተር ሊሆን ይችላል፣ ቡድሃ ሊሆን ይችላል፣ ታኦ ሊሆን ይችላል፣ ኮንፊሽየስ ሊሆን ይችላል። እንደገና ደግሞ ነብይ ነውም አይደለም ለማለት አራት ነጥብ ለመዝጋት አንችልም። ለምን? በቁርአንና በሐዲስ በዝምታ የታለፉ ነገሮችን በዝምታ ነው የምናልፈው። እኔ በግሌ እነዛ መጽሐፍቶች ሳነብ የሩቅ ነገር ሚስጥሮች ይዘዋል፣ ትንቢታዊ ነገሮች ይዘውታል። የአንድ አምላክ አስተምሮት origin ኣቸው የአንድ አምላክ አስተምሮት እንደነበረ የሚያሳዩ በቂ መረጃዎች አሉ። ያዙርቬድ፣ አትርቫ ቬድ፣ ሳምቬድ እና ሪግቬድ የሚባለው ቬዳስ መጽሐፍ በ1500 ላይ አርያን ወደ ህንድ ሄደው ማለት ነው። ከነሱ በፊት ደግሞ ክሪሽና የሚባለው ሲመጣ ለአርጁን ምክር የሰጠበት ባቫጋር ጊታ የሚባል መጽሐፍ አለ በ3102 ላይ ማለት ነው። ድራቪድ Indian ለነበሩ ህዝቦች ሲላክ ማለት ነው። Indus Valley ራሱ civilization በዛን ሰዓት ነው የጀመረው። አሁን እሱ ራሱ እዛ ጋር ስትመለከተው ክሪሽና ነብይ አይደለም ብለህ አራት ነጥብ ላይ መዝጋት አትችልም። ነብይ ነው ግን እንዳልል በቁርአን ደሊል የለኝም። እኛ ሙስሊሞች አቂዳችን የሚመሰረተው ቁርአንና ሐዲስ ላይ ነው። ቁርአን እና ሐዲስ ላይ በዝምታ ያለፉትን ነገሮች ዝም ነው የምንለው፣ አንቃወምም፣ አንደግፍም። ከዛ አንጻር ነው የሚታየው።
እሺ፣ አመሰግናለሁ። ስለዚህ አሁን መጁሶች ወይም Zoroastrian Abrahamic group ነው ማለት እንችላለን። አህለል ኪታብ ካልካቸው እኔ Dharmic ወይ ደግሞ ነበር።
እኔ እንጃ አላውቅም። Dharmic ሊሆኑ ይችላሉ። Dharmic ሊሆኑ ይችላሉ ይመስለኛል። አርያን አይደሉ? አርያን ናቸው እኮ፣ ኢራናውያን ናቸው አይደል?
አዎ፣ ኢራን ደግሞ ሌላ ስላሉ
ከኢራን የተነሳው ዛራዳሽ ዛራዳሽ ከዛ ይመስለኛል። ዛራዳሽ አይደል? ዛራዳሽ እነ ሚጥራ ምናምን በኋላ ላይ የተበላሸው ነው። ዜንዳ ቬስታ ላይ የሉም ራሱ። ዜንዳ ቬስታ አለ አይደል? ዜንዳ ቬስታ የሚባለው አለ። ዜንዳ ቬስታ ላይ ነው ያሉት ነገሮች ማለት ነው። እና ከዛ አንጻር ነው እና ዛራዳሽ ነው አይደል? ዛራዳሽ ዞራስተር የምንለው ዛራዳሽ ይባላል በእነሱ። ስለዚህ እንደዛ ነው ራሱ ማለት ነው። ያስና የሚባል መጽሐፍ አለ። እንደገና ደግሞ ዜንዳ ቬስታ የሚባል አለ። ዞራስተር ዜንዳ ቬስታ ነው reveal ያደረገለት፣ እሱ ነው የወረደ። ከዛ በኋላ እነ ያስታ አሉ፣ ያስና አሉ። ያስና እንደ tradition ነው፣ ግን ከሱ ነው የመጡት። ያስና እና ያስና ማለት ነው ዜንዳ ቬስታ ማለት ነው። ማሃቢራ የሚባል አለ። ሳሾኒያት ምናምን የሚባል አለ። ይመጣል ከአረብ ይመጣል፣ ከአረብ ይመጣል ምናምን ብለው ስለ ረሱል ሰለላሁ ዐለይሂ ወሰለም ትንቢት ይዟል። ከአረብ ምድር ይመጣል። ሻባሃራም የሚባል አለ። ሻባሃራም ብሎ ነው የሚያስቀምጠው ስለ ረሱል ሰለላሁ ዐለይሂ ወሰለም።
ስለዚህ Abrahamic ማለት እንችላለን ማለት ነው። በሐዲስ እስከመጡ ድረስ
Abrahamic ማለት አይችልም ነዋ። የግድ መሆን የለበትም እኮ፣ በቁርአን ነው የተጠቀሱት እንጂ ከ Abrahamic ውጭ የሉም አይደለም። ሱረቱ ነህል፣ አዎ፣ ሱረቱ ነህል ምዕራፍ 16 ቁጥር 36 ላይ በየህዝቡ ሁሉ አላህን አምልኩ ጣዖታትን ራቁ ብለን መልእክተኛ ልከናል ይላል። የተላከው ለእስራኤል ቤት ብቻ አይደለም፣ Abrahamic ብቻ አይደለም የተላከው እንደ ቁርአን ራሱ ማለት ነው። አላህ ፍትሀኛ ስለሆነ በመላው ዓለም ላይ ልኳል፣ በየቦታው ልኳል መልእክተኛ። ያለዛማ ዝም ብሎ ነው አንድ ቦታ ላይ እስራኤል ብቻ ነው የላከው የሚል ትምህርት የለንም እኛ።
እሺ፣ thank you። ቅድም ምን ስትል ሰምቻለሁ? ቁርአን silent የሆነበት ነገር ላይ ምንም አንልም፣ እንዲህም ነው negative ም positive ም ማውራት አንችልም ብለሃል እና
አዎ።
ቁርአን
ለምሳሌ
ስለ ዘቡር አንድ ሶስት ቦታ ላይ አግኝቻለሁ የሚያወራ ባገኘሁት ጥናት ዘቡርን እንደ አህለል ኪታቦች ማለት እንደ ክርስቲያኖችና አይሁዶችን ተበርዟል ብሎ ሲወቅስ አታዩ። የዘቡር ህዝቦች ይሄን ወይ ቀላቅላችኋል ወይ በዘቡር ስሩ ወይ ምናምን ብሎ እንትን ሲላቸው አናይም እና ዘቡር ተበርዟል ማለት እንችላለን።
ዘቡር አዎ ማለት ይቻላል። ምክንያቱም ለምንድን ነው መሰለ፣ የመጽሐፉ ሰዎች ብሎ ነው ያለው። በመጽሐፉ ሰዎች እጅ ነው ያለው። ጥንት የነበሩ መጽሐፍቶች ከቁርአን በፊት ያሉት በአጠቃላይ ተበርዘዋል። በእኛ አስተምሮት ማለት ነው። ጥቅላዊ የተነገረ ነገር አለ። ሱረቱ ማኢዳ ምዕራፍ 5 ቁጥር 44 ላይ የአላህ መጽሐፍ እንዲጠብቁት በተደረጉት ነው የሚለው። የአላህ መጽሐፍ እንዲጠብቁት የተደረጉት ለሰዎች ነው ኃላፊነት የተሰጠው። አንደኛ ነገር ማለት ነው። ዘቡር የሚባለው ነገር አንደኛ ነገር ደግሞ ምን ብሎ ይናገራል ስለ ዘቡር ራሱ ቁርአን በሱረቱ ኢስራ ምዕራፍ 17 ቁጥር 55 ላይ ለዳውድ ዘቡርን ሰጥተነዋል ይላል። ሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይ እንደዛ ነው የሚለው፣ ለዳውድ ዘቡርን ሰጠነው ይላል። ሱረቱ አንቢያ ምዕራፍ 21 ቁጥር 105 ላይ ምድርን መልካሞቹ ባሪያዎቹ ይወርሷታል ማለትን ከመገሰጫው ማለትም ከተውራት በኋላ በዘቡር በእርግጥ ጽፈናል እያለ ይናገራል። ይህ የጻፈውን ነገር ሱረቱ ማይዳ ምዕራፍ 5 ቁጥር 44 ላይ አህለል ኪታቦች ጋር እንዳለ ይናገራል። አህለል ኪታቦችን ደግሞ ሱረቱ አለ ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? እያለ ይናገራል ማለት ነውና I think መዝሙረ ዳዊት እኮ ራሱ ብዙ መጽሐፍ ነው፣ አንድ መጽሐፍ ብቻ አይደለም። አይተህ ከሆነ የዳዊት መዝሙር የሚባለው 73 ብቻ ነው ከ150 ውስጥ። የሰለሞን መዝሙር ሁለት አለ፣ የሙሴ መዝሙር አንድ አለ፣ የአሳፍ መዝሙር ደግሞ 12 አለ፣ የቆሬ መዝሙር የሚባለው 11 አሉ፣ የሄማን መዝሙር ሁለት አለ። 49 መዝሙራት ደግሞ ማን እንደሆነ ማንነታቸው አይታወቅም። ይሄ መዝሙር እንደተበረዘ የምታየው ራሱ Bible ላይ ነው ማግኘት የምትችለው። ለምሳሌ መዝሙረ ዳዊት ምዕራፍ 137 ቁጥር 1 ላይ ያዘው፣ ጥቅሱን ያዘው፣ ይጠቅምሃል። መዝሙረ ዳዊት ምዕራፍ 137
ገብቶኛል። የባቢሎን ሰዎች እንደጻፉት ይናገራል። እሱ ገብቶኛል። ከቁርአን አንጻር ማለት ነው።
አይደለም አይደለም፣ የባቢሎን ሰዎች አይደለም።
እኔ ቁርአን silent ስለሆነ እዚህ ነገር ላይ
አጠቃላይ ተበርዟል፣ አጠቃላይ ተበርዟል ብለን እናምናለን። ለምን ሱረቱ ማይዳ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን በሐዲስ ላይ ደግሞ ኢብኑ አባስ የመጽሐፉ ሰዎች በርዘውታል መጽሐፎቻቸውን ይላል። ስለዚህ የመጽሐፉ ሰዎች እጅ ያሉ መጽሐፍቶች በአጠቃላይ ተበርዘዋል። ተውራት፣ ኢንጂል፣ ዘቡር ምናምን የሚባሉት በስም የተጠቀሱት መጽሐፍቶች አጠቃላይ በመጽሐፉ ሰዎች ክርስቲያንና አይሁዶች እጅ እንዳለ ቁርአን ይናገራል። ስለዚህ ዝም አለ ሲባል በጥቅል ነው፣ ጀነራል ሆኖ ስለመጣ specify ተደርጎ ስላልተጠቀሰ በዝምታ እናልፈዋለን ማለት አይደለም።
Okay፣ በጣም አመሰግናለሁ። አንድ የመጨረሻ አስተያየት ነው፣ አስተያየት እንድትሰጠኝ ብቻ ነው፣ ጥያቄ አይደለም።
ምንም ችግር
ይህን ስለ አዲስ ኪዳን ጥናት ሳጠና ጳውሎስ እንዴት ይህ ሁሉ መጽሐፍ ሲጽፍ ሌሎቹ ለምንድን ነው ምናምን የሚለው በጣም እንትን ስል አንድ ምናልባት ታውቀው እንደሆነ አላውቅም፣ 30 ዓመት በክርስትና ላይ የሰራ ነው። አሁን atheist ሆኗል፣ agnostic atheist ሆኗል መሰለኝ። ጄፍ የሚባል J for Truth የሚለው ቲክቶክም ላይ አለ። ሮብና ቅዳሜ ብዙ ጊዜ ይገባል እና የጳውሎስ እንዴት 14 መጽሐፎች ከኋላ መጥቶ ይሄ ሁሉ እንዴት canonize ሆነለት የሚለው እንትን ሲል እሱ የሚለው ምንድን ነው? ገጸ ባህሪ ነው እንጂ ጳውሎስ የሚባል ሰው የለም። ጳውሎስ የሚባል ሰው exist አድርጎ አያውቅም። ለዚህም ብሎ የሚያቀርበው ምንድን ነው? አንድ ወደ አራት የሚያቀርባቸው አሉ። ያስኳቸውን እንትን ልበልልህ። የመጀመሪያው ይሁዳ ሞቶ ማቲያስ ነው የተመረጠው እና ያም የሆነው ምንድን ነው? ምክንያት ስላለው ነው። ሐዋርያቶቹ 12 መሆን ያለባቸው ምክንያት ስላለው ነው እና የፍርድ ቀንም በ12 ዙፋን ላይ የሚቀመጡት እነዚህ 12ቱ ናቸው እንጂ እሱን ሆን ብሎ ያደረጉት ነገር ነው። ይሄ የሚያደርጉት ማን ናቸው? ሮማዎች ናቸው። ክርስትናን መመስረት ስለፈለጉ ሮማዎች ያደረጉት ነው ይላል። ለምን ከ12 የተደረገው በምክንያት ነው ሐዋርያቶቹ ይላል። ሁለተኛ ሕግ እንዲጣስ አድርጓል። አይሁዳዎች ምንድነው ሮማዎች አይሁዶችን ለመበቀል ለሕጋቸው በጣም ስስ ስለሆኑ ሆን ብሎ በዚህ ገጸ ባህሪ በኩል ሕጋቸው እንዲጣስ ያቺ ማጠቀም የረከሰች ምናምን ብሎ ሕጉ እንዲጣስ አድርጓል። ይሄ ገጸ ባህሪ። ሶስተኛውና ደግሞ በጣም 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 ወሳኙ እና አሳማኝ ነገር ምነግራችሁ ምንድነው የሚለው የታሪክ ጸሐፊው ጆሲፈስ ጳውሎስ የሚባል ነገር አያቅም፣ ስለ ጳውሎስ ጽፎ አያቅም። ስለዚህ ይሄ ሰውዬ በአካል ያለ ቢሆን ኖሮ ስለዚህ ሳይጽፍ አይተውም ነበረ በሱ ዘመን ያለ ስለሆነ። ስለዚህ ይሄ ገጸ ባህሪ ነው እንጂ ሮማዎች የፈጠሩት ጳውሎስ የሚባል ሰው exist አያደርግም ይላል። እና ምንድነው አስተያየት?
ምንም ቁርአን ስለ ጳውሎስ ምንም የሚናገረው ነገር ስለሌለ ምንም ልል አልችልም።
ግን የእስራኤል ታሪክ ጸሐፊ ጆሲፈስ እና የሮማን ታሪክ ጸሐፊ ታሲተስ ስለ ጳውሎስ አልተናገሩም ማለት ጳውሎስ አልነበረም ማለት አይደለም። እንደዛ ከሆነ ስለ መጥምቁ ዮሐንስም ሁለቱም አልተናገሩም። መጥምቁ ዮሐንስ አልነበረም ማለት ነው። እነሱ
ስለ
ልክ አይደለም argument ኡ።
ይሄ ተጠይቆ ነበር። ስለ መጥምቁ ዮሐንስ original ኡ ላይ አለ። በኋላ ላይ የጆሲፈስ ያው አንተም እንደምታውቀው ጠፍቷል ተብሎ ይታሰባል። Original ጽሁፉ።
አዎ፣ የሁለቱም ጠፍቷል። ግን original ኡ ላይ መኖሩ በምን አወቀ?
ጥናት አድርጌያለሁ ነው የሚለው። የፈለገ ሰው ይጠይቀኝ፣ ጥናት አድርጌያለሁ።
ለምሳሌ አይ ዝም ብሎ ነው፣ speculation ነው አንዳንዴ ጊዜ ማለት ነው። Conspiracy ስለሆነ ብዙም ጥንቃቄ ያስፈልጋል። ጳውሎስ የሚባል ነገር exist ያድርግ አያድርግ ለሙስሊሞች ምንም የሚፈይደው ነገር የለም። እና ጳውሎስ ለኛ ምንም አይደለም። ራሱ በግልጽ የተቀመጠ ነገር የለም። አምላካችን አላህ በሱረቱ ማይዳ ምዕራፍ 5 ቁጥር 46 እና በሱረቱ ሀዲድ ምዕራፍ 57 ቁጥር 27 ላይ ለኢሳ ኢንጂል እንደሰጠው ነው የሚናገረው። አንድ ወንጌል ነው የተሰጠው። ከዛ በኋላ ያሉት ነገሮች process ኦቹ አራት ወንጌል የሚባሉት ነገሮች አላህ በቁርአን ውስጥ እውቅና አይሰጣቸውም። እነ ጳውሎስን እውቅና አይሰጣቸውም። ሐዋርያትን እውቅና ይሰጣቸዋል። የሐዋርያት ስማቸውና የቁጥራቸው መጠን አልተገለጸም በቁርአንና በሐዲስ። ይሄ ነው እምነታችን ማለት ነው። ኢየሱስም 12 ሐዋርያት የመረጠበት ለ12ቱ ቤተ እስራኤል ነው፣ ያስማማናል። ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ ታገኘዋለህ። ለ12ቱ ቤተ እስራኤል ልትፈርዱ ነው የሚለው። ያዕቆብ 1:1 ላይም እንደዛ ነው። ለ12ቱ ወገኖች ነው የሚለው። ማቴዎስ ምዕራፍ 10 ላይም እንደዛ ነው የሚናገረው። ለእስራኤል ቤት ለጠፉት ግቡ ብሎ ሲልካቸው 12 ሰዎች ነው መልምሎ ያደረገበት ምክንያት። ጳውሎስ 13ኛ ነው። ከሮማዊ ነው፣ ራሱ ሮማዊ ነው። እንደምታውቀው ከሆነ ሮማዊ ነው። ከኛ ከአሕዛብ የጠራን እያለ ነው ሮሜ ላይ ሲናገር ያለው። አንተ ሮማዊ ነህን ሲለውም ሲጠይቀው ምንድን ነው ያለው? አግሪጳ ነው መሰለኝ የሚጠይቀው። አዎ አለ፣ ሮማዊ ነኝ አለ። ግን ያው በእንትን I think ከቆጵሮስ የነበሩ አይሁድ ወይ አባቱ ወይ በእናቱ በኩል ደግሞ የቢንያም ወገን እንደሆነና በስምንተኛው ቀን እንደተገረዘ ይናገራል ማለት ነው። እንደዚህ እንደዚህ አይነት ነገሮች አሉ። ጳውሎስ ችግሮች አሉት። አዎ ችግሮች አሉት። እንዲሁ ስናጠና የምናየው በሌጣው በግርድፉና በሌጣው ግን ደርዝና ፈርጅ ባለው መልኩ እኛ ጋር ምንም የተነገረ ነገር የለም ስለ ጳውሎስ። አንዳንድ ሰዎች ሱረቱ ያሲን ምዕራፍ 36 ቁጥር 16 እና 17 ላይ ወደ አንጾኪያ የተላኩ ሶስት መልእክተኞች አሉ ይልና ከሰንሰለት የሌለው ከሆነ ሰንሰለት ከሌለው ነገር እነዛ ሶስት ሰዎች ጳውሎስ፣ ዮሐንስና ጴጥሮስ ናቸው ብሎ ያስቀመጡ አሉ። ያንም ማለት ነው ዳይፍ ነው፣ ሰንሰለት የለውም ራሱ ከሰሃባዎች የተገኘ አሰር የለውም። ነገር ግን አንጾኪያ የተላኩት የነበረው ከኢሳ በፊት የተላኩ ናቸው የነበሩት በአንጾኪያ ውስጥ አንጢያስ የሚባለው ንጉሱ በነበረበት ሰዓት ላይ ጁፒተር ለተባለው አምላክ የአሳማ ስጋ በቤተ መቅደሱ በሰዉበት ሰዓት ላይ የተላኩ ናቸው። እነሱ በመቃቢያን ዘመን የነበሩ ናቸው። መቃቢያን በሚባሉት የነበሩት እንጂ ረሱል ሰለላሁ ዐለይሂ ወሰለም በእኔና በኢሳ መካከል ምንም ነብይ የለም ብለዋል። ስለዚህ ነብይ የለም ከተባለ እነዛ መልእክተኞች ናቸው። ጳውሎስም መልእክተኛ ሊሆን አይችልም። ጴጥሮስም ዮሐንስም ሊሆኑ አይችሉም። እንዲህ አይነት ነገሮች አሉ ራሱ ማለት ነው። ስለዚህ ከዚህ አንጻር ማየት ትችላለህ ማለት ነው። Silent ላይ በሆኑ ነገሮች እንዳልኩ እንዲሁ ዝም ብሎ ለጥናት ያክል ለ general knowledge ምናምን ሊጠቅመን ይችላል። ከኛ ጋር ግን implication እና ያለው ነገር functional መሆኑ ይሆናሉ ብለን የምናስባቸውን ነገሮች እንጠቀማለን ማለት ነው። ለ argument ያው ለነሱ ማስረጃ ይሆናል፣ ለእኛ ደግሞ መረጃ ይሆነናል። Bible ና የምናጠቅሰው ነገር መረጃ ነው፣ እኛ ማስረጃ አይደለም። ማስረጃችን ቁርአንና ሐዲስ ነው ለእኛ። ለክርስቲያኖች ግን ማስረጃቸው ነው፣ እንዲገባቸው ነው። በእነሱ መጽሐፍም እንዲህ አይነት ነገር መለኮታዊ ቅሪት አለ ብለን እንትን የምንለው ማለት ነውና አሪፍ ነው እንትን ማለት ነው። ኢንሻአላህ ግን እንደዚህ ከባሂ ቤተሰብ ውስጥ መጥተህ ክርስትናን ይህን ያህል ማጥናት የሚገርም ነው።
Thank you። የባርት ኤርማንን exclusive content ኦችን እየተከታተልኩ ነው እና ከእሱም ብዙ ነገር እየተማርኩ ነው። ብዙ ጊዜ ግን እናንተ እንትኑ The Jesus Seminar ስታነሱት አላይም እዚህ ውይይት ላይ። በጣም የሚያስደነግጥ ነው። እኔ እሱን ስሰማ ነው በጣም የደነገጥኩት። ታውቀዋለህ ብዬ አስባለሁ። በ1987 እስከ 93 200 የክርስቲያን ሊቃውንቶች ከየሀገሩ ተሰብስበው አሜሪካ ውስጥ የተደረገ ጥናት ነው። ከአራቱ ወንጌል የኢየሱስ ንግግር ምን ያህሉ ነው የሚለው እና ከየገጹ ከማቴዎስ ጀምሮ እስከ ዮሐንስ ይሄ አለ፣ ይሄ የለም፣ ይሄ አለ፣ ይሄ የለም የሚል 6 ዓመት ነው የፈጀባቸው ከ87 እስከ 93 እና 18% ብቻ ነው።
እኔ እኮ እንደ ሰልም ብቻ እንደ ሰልም ያደረገኝ እሱ አይደለ?
82% ኡ ኢየሱስ የተናገረው አይደለም አራት ወንጌል ላይ ሲሉ እኮ በጣም ደነገጥኩ። አስደንጋጭ ነው ራሱ። እነ ፕሮፌሰር ማን ነው ባርት ኤርማን፣ ዶክተር ሞጃ ሙሚን የእንግሊዙ የኦክስፎርዱ፣ እንደገና ደግሞ የስዊድኑ የያብለ ዩኒቨርሲቲ የሚያስተምረው ዶክተር ፔለ ነው ፔላ ፒዮ፣ ይቅርታ ፒዮ፣ እነሱ ናቸው የነገሩኝ ለእኔ ማለት ነው። ማን ነው ሁለቱ ናቸው የነገሩኝ፣ ዶክተር ሞጃ ሙሚን እና ዶክተር ማን ነው ፒዮ፣ ሁለቱ ማለት ነው። ባርት ኤርማን ደግሞ በእንትኑ ላይ ማለት ነው በውይይት ሲወያይ ነው ሲናገር የሰማሁት የነበረው፣ ግን አላመንኩትም ነበር መጀመሪያ ላይ። እና ኢንሻአላህ ተውራት ዘቡርና ኢንጂል የሚል አንድ መጽሐፍ ይኖረኛል ወደፊት፣ እዛ ላይ አወጣዋለሁ በደንብ።
እና The Jesus Seminar ብዙ ሲወራ ላይም በክርስቲያኖቹም በኩል ሲያወሩት አላይም፣ ግን እኔ መናፍቅ ናቸው ይሆናሉ ምናምን ብዬ ነበር የተሰበሰቡት። ክርስቲያን በቃ በጣም እንትን በምን
አለኝ ደረጃ እኔ ኮርስ እኮ እሰጣለሁ። እኔ ኮርስ እሰጣለሁ። እኔ እሱን ሰጥቻቸዋለሁ ራሱ።
አይ እዚህ ውይይት ላይ
ብዙ አሉ እነዚህ manuscript ላይ። አይ ደረጃ አይደለም። አሁን አንዳንድ ሰው ደረጃው አይደለም
በፈጀ ጥናት
መሸወዳቸው ነው ሰዎች የሚመስላቸው
ንግግር ሲሉ።
አዎ አየህ መሸወዳቸው ነው የሚመስላቸው ብዙ ሰዎች። ለዛ ነው ወንጌል ተበርዟል የምንለው። ለዛ ነው ለኢየሱስ የተሰጠው አንድ ወንጌል ነው የነበረው፣ ሳይቀላቀል እሱን ያዙልን፣ እሱን ነው የምናወራው። ከተቀላቀለ በኋላ ኢየሱስም ወንጌል እንዳስተማረ ምናምን የሚናገር ነገር አለ። ከዛ በኋላ ግን ታሪኩ ምኑ ምኑ አብሮ ጭምልቅልቅ ያለው ነገር የተጻፈው ነገር በጣም ብዙ ሰዎችን አሳስቷል። ለዛ ነው አራት ወንጌል ውስጥ የተቀመጡ ነገሮች ከ182% ኡ የኢየሱስ አይደለም 18% ኡ ነው ብሎ ነው ያስቀመጡት። አይደል? እሱን ነው አይደል የፈለገው?
አዎ እሱን እንደዛ ብለው ነው ያጸደቁትና በጣም ያስደነግጥ ነው እኮ።
አዎ ያስደነግጣል። በእርግጥ ማለት ነው። ለምን አሰልምም አንተ ምንድን ነው የያዘ እንዳሰልም?
እያጠናሁ ነው። Textual criticism እያጠናሁ ነው። ቁርአን ላይም ሀዲስም ላይ እያጠናሁ ነው። ኢልሙል ሪጃል እያጠናሁ ነው። እንግዲህ
Biography evaluation ኢልሙል ሪጃል እኮ መስለ እንዳሰልም የሚያደርግ ነገር ምንድን ነው ነው የምልህ። በዋነኝነት እኮ ለእስልምና የሚያበቃው ነገር አሁን ጀነትና ጀሃነም አሉ ብለህ ታምናለህ? ቀይረሃል?
ከዛም የወጣሁት እኮ ለዛ ነው። አንድ ሰው ተጠያቂነት መኖር አለበት። እንደፈለገ ሆኖ ዝም ብሎ የሚሄድ ከሆነ
ባሂ የሚመቸው እሱ ነው። ባሂ ጀነትና ጀሃነም የለም ይለዋል። ሁሉም ሃይማኖት ትክክል ነው ይለዋል። ችግር የለባቸውም ራሱ ማለት ነው። እና አንዳንዴም አብሮ ይጸልያሉ። ጴንጤ ጋር መተው ይጸልያሉ። ኦርቶዶክስ ጋር መተው ይጸልያሉ። ሂንዱም ትክክል ነው ይላሉ። ቡዲስትም ትክክል ነው ይላሉ። ሁሉም ትክክል ነው ይላሉ ራሱ ማለት ነው። በቃ ባሁላ እነዚህ ነገሮችን አንድ ለማድረግ ነው የመጣው ይለዋል። እና ባሁላ ደግሞ የሚገርመው ነገር ባሁላ የሚለውን ስም ያወጣለት ልጁ አብዱልዋሃ ነው። አብዱልዋሃ ራሱ ማለት ያላ እኛ አብደላ ነው የምንባለው። ገብቷል። አብድ ማለት ራሱ አምላኪ ማለት ነው። አበደ ከሚለው ቃል ነው የመጣው፣ አመለከ። ስለዚህ አባቱ አምላኪ ነበረ ራሱ ማለት ነው። ሲገናኙም ደግሞ እኛ አላሁ አክበር ስንል እነሱ ሲገናኙ አላሁ አባሃ ነው የሚሉት። አባሃ ማለት የባሃ superlative degree ነው። ራሱ ባሁላን ነው የሚያመለክተው። አላህ ባሁላ ነው እያሉ ነው ያሉት። በጣም ትልቅ ስህተታቸው ማለት ነው። Epistle of the Son of the Wolf የሚል አንድ መጽሐፍ አላቸው። ይድረስ ለተኩላው ልጅ በአማርኛ ማለት ነውና እሱ መጽሐፍ ላይ ራሱ አምላክ በስጋ ተገልጦ ነው ብሎ ነው የሚያስተምረው እዛ ጋር ማለት ነው። እና ለም የሊድ ወለም ይውለድ ሲሉት ሙስሊሞች መጥተው አይ እኔ በስጋ ተገልጬ ነው ምናምን ይላል። ተመልከት፣ ቁርአን ክርስቲያኖች incarnation ትምህርትን ወይም ደግሞ ተሰግዎት አምላክ በስጋ ተገለጠ፣ ስጋ ለብሶ መጣ ምናምን የሚለውን፣ ስጋ ለብሶ እና ጎርሶ መጣ የሚለው ትምህርት በአጥብቆ እየተቃወመው መሲሁን አላህ ነው የሚሉ ከፍረዋል እያለ እየተናገረ ቢያንስ እንኳን ይህን የተውሂድን ትምህርት እንዴት ይዞ መቀጠል አቃተው? ባሁላ በጣም አደገኛ ትምህርት መሆኑ የምታውቀው ማለት ነው። በዛ ላይ drug ያጨስ ነበረ፣ tobacco ታውቃለህ? ይሄንን?
Yeah, አውቃለሁ።
Tobacco ያጨስ ነበረ እና እሱ ባጨሰና በጦዘ ቁጥር የሚላቸው በአጠቃላይ ነገሮች እንዳለ ዝብርርቅ ያሉ ናቸው። በዛ ላይ ደግሞ
እንደናንተ ደኢፍ ነው ስለሚባል ነው።
ለምን ደይፍ ነው? ልብን መቀስቀስ ላይ አባቱ እኮ ነው የተናገረው፣ ልጁ እኮ ነው የተናገረው፣ የገዛ ልጁ ልብን መቀስቀስ የሚባለው ላይ አይደለም። ኧረ የራሱ ዓለም አቀፍ ቤተ ፍትህ ያሳተመው መጽሐፍ እኮ ነው። ልብን መቀስቀስ የሚለው መጽሐፍ እኮ ዓለም አቀፍ ቤተ ፍትህ እንዴት ተቀጥፎበት ነው ይላል። እንደዛ ትምህርት የለም። Universal House of Justice ራሱ ያሳተመው መጽሐፍ ነው ልብን መቀስቀስ የሚል፣ እዛ መጽሐፍ ላይ ነው ያለው ራሱ Drug እንደሚያጨስ እንደነበር። ባብ ነው የማያጨሰው የነበረው፣ ባብ አያጨስም ነበር እንጂ ባሁላ በደንብ ነበር የሚያጨስ የነበር።
ትክክል አይደለም። ሳይንስ በሳይንስ ያምናሉና ሳይንስ ሙሉ ለሙሉ ትክክል ነው ብለህ ከሄድክ አስቸጋሪ ነው።
ፍጥረት መጀመሪያም የለውም መጨረሻም የለውም ብለው ያምናሉ። ፍጥረት ከጥንትም ጀምሮ ነበር
ከምንም በላይ ደግሞ የፈጣሪ ስሙ አይታወቅም። ስም የለውም።
ስም የለውም። ፈጣሪ ስም የለውም፣ ባህሪም የለውም እንጂ ባህሪና እንትንም አራቅተውታል እኮ ስምና ባህሪ። እሱ የስሞችና የባህሪያት ጌታ ነው፣ ከስሞችና ከባህሪያት የጸዳ ነው እኮ የሚሉት እነሱ ትምህርታቸው ላይ። ስም የለውም፣ ስም የለውም፣ ባህሪም የለውም፣ ያራቁቱታል። በዛ ላይ ደግሞ የት ነው ያለው የሚለውን ራሱ መልሰ
ረጅሙ የጸሎት እንትን ላይ ባህሪውን ስለሚጠቅስ ያ ባህሪው እንደ ስም ይሆናል ስለሚባል
ለመልእክተኞቹ ነው የሚሰጡት፣ ወደ መልእክተኞቹ ነው የሚጠጋው ነው የሚሉት እነሱ። ለ manifestation of God፣ ለግልጠቶቹ ናቸው የሚሆነው ብለው ነው። Manifestation of God ነው የሮ ዙሁሩላህ ነው የሚሉት እነሱ። ዙሁሩላህ ማለት manifestation of God ነው። Manifestation of God ናቸው ብለው ነው የሚያምኑት። እንትን መልእክተኞች ሲጀመር የመልእክተኞቹ ነፍስ መጀመሪያ መጨረሻም የላትም ብለው ነው የሚያምኑት እነሱ። ጅማሬ የላቸውም። ነብዩ መሐመድም ጅማሬ የላቸውም፣ ክርስቶስም መጀመሪያ የለውም፣ የሙሴ መጀመሪያ የለውም ብለው ነው የሚያምኑት። የኔና ያንተ ነፍስ ነው starting ያለው፣ መጀመሪያ ያለው ራሱ ማለት ነው። እንደውም በዚህ ላይ አብዱል ባሃና ሾኬቬንዲ ይለያያሉ። አብዱል ባሃ በ Some Unanswered Question ወይም ጥያቄና መልስ በሚለው መጽሐፉ ላይ የእንትኖች ነፍስ starting point የላትም ብሎ ነው የሚያምነው። ያ ራሱ normal የማንም የሰው ነፍስ ጅማሬ የላትም ይላል። ሾኬቬንዲ ደግሞ በ Light of Guidance በሚለው መጽሐፉ ላይ ደግሞ ጅማሬ ያላት ይላል። እርስ በርሳቸው ነው የሚቃወመው። ኮንፊሽየስ ነብይ አይደለም reformer ነው ብሎ ነው ያስቀመጠው። እንትና ማለት ነው ይሄ ማን ነው ኮንፊሽየስ እንትና ሾኬቬንዲ ማለት ነው። ይሄኛው ደግሞ ምንድነው ያለው? ነብይ ነው ብሎ አስቀምጦታል ኮንፊሽየስን። እና እርስ በርስ ይጋጫል ትምህርታቸው። አንደኛ ነገር፣ ሁለተኛ ነገር ደግሞ በጣም በጣም አደጋ አለው። ስለ እንግሊዙ parliament ያወራል ራሱ። Gems of Divine Mysteries የሚባል መጽሐፍ አንብቧል እሱ?
አላነበብኩም።
እዛ ላይ ማለት ነው Gems of Divine Mysteries የሚባል አለ ራሱ ማለት ነው። አንድ መጽሐፍ አለው ራሱ ማለት ነው። እና Tabernacle of Unity የሚባል መጽሐፍም አለ። ደንበኛ የእንግሊዝን ፓርላማ ነው የሚደግፈው ባሁላ የምትሉት ይሄ የሚርዛ ሁሴን አሊ የሚባለው ሰውዬ ማለት ነው። እና እንደዛ ነው። I think ትምህርታቸው በጣም የተናደ ነው። ተመቷል እስኪ በቃው ድረስ። Baha'i Awareness ብለህ ግባና ጎግል ላይ ኢምራን የጻፈውን መጽሐፍ ብትመለከተው የጻፈው እዛ ላይ በቃ ምትት ነው። ከዛ በኋላ ነው የሞተው። አሁን እኮ ቁጥራቸው ወደ 6 ሚሊዮን አዘቅዝቀዋል። ማደግ ነበረበት ራሱ ማለት ነው። የሆነ ሳለ 9 ሚሊዮን ገብተው ነበረ በዓለም ላይ። ከዛ በኋላ እንትን ብለዋል ማለት ነው፣ ቀዝቅዘዋል ማለት ነው። ኢትዮጵያ ውስጥ አሉ። ይገርሞኛል እኮ መኖሩ ራሱ ኢትዮጵያ ውስጥ አለ በስፋት።
አለ። አዲስ አበባ ወደ ቦሌ ደሳለኝ ሆቴል አካባቢ ዋና ቅርንጫፉ እዛ ነው ያለው።
Okay፣ ይገርማል። እዚህ ሀገር አበሾችም አሉ እና አወያይተናቸው እናውቃለን። ራሱ ውይይት አድርገን እናውቃለን። ግን የሚያውቁት ነገር የለም ራሱ ስለ መጽሐፎቻቸው ማለት ነውና ለማንኛውም ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነብይ አይመጣም፣ መልእክተኛም አይመጣም። በቁርአንና በሐዲስ እንደዛ ነው የተቀመጠው።
ስለ ነብዩ መሐመድ እንትን ጨረቃ ከፍሏል የሚለውን ለማጣራት ሞክሬ ነበርና አንድ በወቅቱ የነበረ የህንድ መሪ የሆነ ግዛት፣ እንግዲህ ማስታወሻዬን ስላልያዝኩት ነው እንጂ፣ አይቶ እስልምናን ተቀብሏል የሚል መረጃ አገኘሁና እዛ ድረስ ማለት ምንድን ነው መካ ድረስ ሄዶ መልሶ እስልምናን ተቀብሎ ወደ ሀገሩ ሲመለስ ሞቷል። ይሄ በእናንተ ታሪክ ይታወቃል?
እኔ አላውቅም። እኛ በኢስላም አስተምሮት ረሱል ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ሰዓት ላይ ጨረቃን ታምር አድርጉ ተብለው ጨረቃን ለሁለት ከፍለዋል። ከዛ በኋላ መተት ተደርጎብን ነው ብለው አሉ። መጨረሻ ላይ እነሱ እነዛ ያሉ ሰዎች ታምሩን ሲያዩ ድግምት ነው ብለው እስኪሉ ድረስ ማለት ነው። እና ጨረቃ መከፈሏን ወደ 7፣ 8፣ 9 ከሰሃባዎች መካከል አይተዋል። ይህን ዘግበዋል ራሳቸው ሰሃባዎቹ ማለት ነው።
ግን ጨረቃ እንደተከፈለች የሚያሳይ የ astrophysical ማስረጃ ማቅረብ አይጠበቅብንም እኛ ሙስሊሞች። አሁን አንዳንድ ሰዎች መከፈሉን በምን እናውቃለን ይላሉ። ሲጀመር ጀምሮ ያንን እኮ እንደ ማስረጃ አድርገን አይደለም ያቀረብነው። እኛ ታምር ብለን የምናምነው ቁርአን ነው። ዘላለማዊ ታምር ብን ያ በወቅቱ ላየው ሰው ነው የሚጠቅመው እና ለኛ ላመን ነው ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና የአላህ ነብይ ናቸው ብለን ላመን ነው ለኛ ይሄ ነገር እንደነቅበታለን። ግን በወቅቱ እኛ ስላላየን እና በወቅቱ ደግሞ ሰዎች እንዲያዩ ስላላደረግን አልፏል ራሱ ማለት። ለምሳሌ ሙሳ ዓለይሂ ሰላም በትሩን ሲመታው ባህሩ ለሁለት ተከፈለ። እንደተከፈለ ማስረጃ አምጣ ቢለኝ አንድ ሰው geological ማስረጃ አምጣ ቢለኝ የለኝም። ግን የታምር ነው ለኔ ለአማኙ ይጠቅመኛል። ለኔ አሁን ለአማኝ ላልሆነ ሰው የሚጠቅመው ቁርአን ነው የሚጠቅመው። ቁርአን ዘላለማዊ ታምር ነው። ይህ ወደ አንተ የምናወርደው የአላህ ታምር ነው ይላል። እንድታነቡት የምናወርደው የአላህ ታምር ነው ብሎ ስለ ቁርአን የሚናገረው አላህ። ስለዚህ ቁርአን የአላህ ታምር ነው ራሱ የአላህ አንቀጾች ታምሮች ናቸው። አሁን ዘላለማዊ ማለት ነው። ልቦናን የሚያናገር ነገር ነው። ያኛው ግን ወቅቲ ነው የነበረው፣ ወቅታዊ ነገር ነበር ራሱና ኻሊዲ አልነበረም፣ ዘላለማዊ አልነበረም ያኛው። ስለዚህ እንትን ብዙ አለ። ከጣታቸው ላይ ውሃ ይፈልቅ ነበር ለምሳሌ። ግን አሁን ያንን ለኔ ነው የሚጠቅመኝ ለአማኙ ማለት ነው። እንጂ አማኝ ላልሆነ ሰው ብለው sense አያደርግም ራሱ ማለት sense ላያደርገው ይችላል። Sense የሚያደርገው ነገር መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ነብይና መልእክተኛ መሆናቸውን የሚያሳዩ ማስረጃዎች ከቁርአንና ከሐዲስ አምጥተን እንዲሁ ደግሞ አሁን ላይ practical የሆነው ነገር ቁርአን ያላህ ንግግር መሆኑን ሰዎች ተረድተው individual transformation ሲያገኙበት፣ ከዛም ባሻገር በቁርአን ውስጥ የተነገሩ ገይባት የሆኑ ነገሮች፣ የሩቅ ነገር ሚስጥሮች ወይም ደግሞ ሰዎች ያልደረሱባቸውና አሁን ደግሞ ቁርአን የተናገራቸው ትንቢቶች ነበ የሆኑ ነገሮች እሱ ነገር ተደማምሮ ምናምን ነገር ነው እንትን የምትለው እንጂ እሳቸው በወቅቱ በነበሩበት ሰዓት ላይ ያደረጓቸው ተአምራቶች ለኛ ለአማኞች እምነታችን እንዲጠናከር ያደርግልናል። ግልጽ ነው።
አዎ ግልጽ ነው። ይሄ ግን እኮ በታሪክ የሚታወቅ ነው ማለት ነው። እኔ እንጃ እንዴት እንደሆነ አላውቅም። አሁን መረጃው እጄ ላይ ስለሌለ ነው። ሌላ ቀን ይዤ እመጣለሁ።
ቢኖር ደስ ይለኛል።
አይ ይዤ እመጣለሁ። እንትንም የ British ምንድን ነው library ም እዛ ላይ ይገኛል ተብሎ መጽሐፉ በኢሜይል ጠይቄያቸው ነበረ፣ ልከውልኛል። ሁለት ሰዎች እንደጻፉ ግን ማንነታቸው እንደማይታወቅ፣ ሰውየው በትክክል የዛ ሰዓት ባለ እንትን እንደነበረ፣ ምንድን ነው የሀገሩ ገዢ እንደነበረ፣ በ629 ከመካ ውጪ ወይም ከምንድን ነው ነብዩ ካሉበት አካባቢ ውጪ የመጀመሪያው መስጂድ የተሰራው ህንድ ውስጥ ነው። እሳቸው ያሉበት ግዛት በ629 ነብዩ ሳይሞቱ ማለት ነው። የመጀመሪያው መስጂድ ያለው እዛ ነው።
አላውቅም። እኔ እንግዲህ እንዳልኩ ነው፣ የሰው ልጅ አእምሮ ስሉጥ ነው።
መረጃውን ይዤ እመጣለሁ።
ነው እንግዲህ ማለት ማናቃቸው ሊሆን ይችላል። እኔ ግን አሁን ምንድነው ማቅረብ አይጠበቅብኝም ነው የምልህ። Archaeologically ወይም geological ማስረጃዎች አንድ ነገር ታምር ተደርጓል ሲባል ኢየሱስ ሙት ያስነሳ
የህንዶች ታሪክ ነው ማለት ነው እኮ፣ የህንዶች አንድ ግዛት
ኢየሱስ ሙት ያስነሳ ሊሆን ይችላል። ግን አሁን አልቀበልም ሊል ይችላል አንድ ሰው እኮ ከፈለገ ያንን ማለት ማስረጃ አንድ ሰው ዋሽቷቸው ሊሆን ይችላል ብሎም ሊልም ይችላል። ጥንቃቄ ይፈልጋል። የሚጠቅመው ቁርአን ላይ አሁን ላይ ያለው ዘላለማዊ ታምር ሆኖ እስከ ቅያማ ቀን ድረስ የሰው ልብን የሚያናገረው ነገር ነው ታምር አድርጎ የሰው ልጅ መቀበል ያለበት ብዬ ነው የማምነው። ይሄን ይመስላል እንግዲህ በርታ። እኔ ብሰልም ደስ ይለኛል። ራሱ ሞት ይመጣል፣ አታውቀውም። ራሱ መቼ እንደሚመጣ እንዴት እንደሚወስድህም አታውቀውም። ራሱ ልክ እንደ እንቅልፍ ነው። ስለዚህ በተቻለ አቅም ወደ አላህ ብትመለስ ደስ ይለኛል፣ ብትሰበሰብ።
እንግዲህ ጸሎት አድርግልኝ።
ኢንሻአላህ እንግዲህ አላህ
ለዛም ነው እኔ textual criticism ማለት አንድን ሰው ለማውራት መጀመሪያ መጽሐፉ ትክክል ነው የሚለውን፣ አልቁርአን ሲሆን ደግሞ አሁን ከአላህ ነው የመጣው።
ቁርአን ላይ ሸክ አለብህ?
እያጠናሁት ነው፣ አልጨረስኩም።
ሸክ አለብህ?
በጣም እንትን ነው አሁን ቁርአን እንትኑ ትንሽ ይከብዳል አወራረዱ። የሆነ ይዘረዝርልህና ያቋርጥና ሌላ ታሪክ ይጀምራል። ሙሉን ካላነበብከው እንትኑን አታገኘውም። የሆነ አሁን ለምሳሌ ለሙሴ ምናምን ይጀምርልህና ያቋርጥና የሆነ ቦታ ላይ ደግሞ እንደገና ከዛ ያቋረጠው መልሶ እዚህ ጋር ሲቀጥለው ምናምን ታያለህ እና flow እንትን አይደለም የሆነ
እንደዛ ነው ይናገራል አላህ። ሱረቱ ዙመር ምዕራፍ 39 ላይ ይናገራል ራሱ፣ በቁርአን ተደጋጋሚና ተመሳሳይ ሱራን አወረድን ይላል። አላህ ምንድን ነው የሚያደርገው? የሆነ ሱራ በጥንት የነበረውን ስለ ኢብራሂም ታሪክ እየነገረን የሚነግረውን ነገር አቋርጦ በሌላ ሱራ ደግሞ የቀሩትን ንግግሮች ይናገራል። ይሄ የቁርአን ውበቱ ነው ራሱ። አሁን አንድ ልብ ወለድ አይተህ ከሆነ ታሪክ ይጀምርልህና ሙሉን ነው የሚጀምርልህ፣ ፍሰቱን flow ውን የጠበቀ ነው። አምላካችን አላህ ግን ቁርአን ላይ ሲነግረን የሆነ ሰዓት ላይ ስለ አቂዳ ይነግረናል። ስለ እምነት፣ አንቀጸ እምነት ምን ማመን እንዳለብህ ይነግረና ትንሽ ቆይቶ ደግሞ እዛው ላይ ደግሞ ስለ ፊቂ ይናገራል። ስለ ህግጋት፣ ይሄ ነገር አታድርጉ፣ ይሄ ነገር አድርጉ ይላል። ከዛ ደግሞ የኢብራሂም ወሬ መጥቶልሃል ይልና ይጀምራል። ኢብራሂም እንዲህ ባለ ጊዜ አስታውስ እያለ ይናገራል። የኢብራሂም ወሬ መጥቶልሃል እያለ ይናገራል። ስለ ኢብራሂም አባቱ እንደዚህ ባለ ጊዜ ምናምን ግን ሙሉን አይደለም የሚነግረው። ከዛ ደግሞ ያቋርጠውና እሱ ጋር ያቋርጠውና ያንጠለጥለውና suspense ያደረገውና ሌላ ሱራ ላይ ደግሞ አብርሃም ከአባቱ ጋር ያደረገውን dialogue የቀሩትን ነገር ይናገራል። ሙሳ ዓለይሂ ሰላም ከፊራውን ጋር የነበረውን ንግግር በተወሰነ መልኩ ይናገርና ሱረቱል አራፍ ላይ፣ ከዛ ደግሞ ሱረቱ ጣሃ ላይ ደግሞ ይደግመዋል ያመጣና ያንን እንደሚያደርግ ራሱ አምላካችን አላህ ደግሞ በቁርአን ነግሮናል። ሱረቱ ዙመር ምዕራፍ 39 ላይ ተመሳሳይና ተደጋጋሚ ነገርን አወረደ ይላል አላህ። ያን እንደሚያደርገው ማለት ነው። አላህ ሱረቱ በቀራ ምዕራፍ 2 ቁጥር 34 ላይ ይናገርና ስለ አደምና ስለ ሐዋ፣ ሱረቱ አራፍ ላይ ደግሞ የተቀሩትን ደግሞ ይናገራል። ሱረቱ ጣሃ ላይ ደግሞ ያልቀረ ነገር ካለ አሁንም ደግሞ የተወሰነ የተወሰነ ነገር እያደረገ ያደርጋል። ይሄ ምንድነው? Suspense እያደረገ ነው እንትን የሚለው፣ እያንጠለጠለ ነው። ስለዚህ አጠናኑ ማወቅ ምናምን ነገር የ textual approach ኡን፣ contextual approach ኡን፣ grammatical approach ኡን፣ linguistical approach ኡን በደንብ እያወክና እየተረዳ ስትመጣ በጣም እየገረመ ይመጣል የቁርአን ማለት ነው። ሰውኛ ዘይቤ የለውም። ያለህ አነጋገርን ስታውቀው አምልኮን በተመለከተ እኔ እያለ ሲናገር አምልኩኝ፣ ተገዙኝ፣ ፍሩኝ እያለ ይናገራል። እንደና ደግሞ ያደረገውን ጸጋ የጸጋ ምዕራፎች ላይ ደግሞ ሲደርስ፣ የጸጋ አነጋገሮች ላይ ሲደርስ ደግሞ ፈጠርን፣ ሰራን፣ አደረግን፣ አወረድን ምናምን እያለ ይናገራል ራሱ ማለት ነው። ጀአልና፣ ፈአልና፣ አውሃይና የተለያየ ነገር ማለት ነው። የኸለቅና ምናምን እያለ ይናገራል። እና የምትለዋ ነገር እዛ ጋር ተአዚሙና ነው የምትመጣው። ተአዚም ማለት ምንድን ነው? Amplitude ማለት ነው፣ ግነት እና በቃ በጣም የሚገርም ነገር ነው ራሱ። እኔ ልሰልምበት የቻልኩበት ዋና ምክንያት ይሄ ነው። ቁርአንን እያነበብኩኝ ቆይ እነዚህ ሙስሊሞችን ጉድ እሰራቸዋለሁ እያልኩኝ ሳጠና ሱረቱ ሁጁራት ምዕራፍ 49 ልክ ቁጥር 13 ላይ አንድ ነገር በቃ spotlight ነገር መጣች። እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ አለ። ማን ይህንን የሚያወራው? በቃ የመጀመሪያ ጥያቄ የፈጠረብኝ እሱ ነው። ከዛ በኋላ ደግሞ ሱረቱ በቀራ ምዕራፍ 2 ቁጥር 30 ለመላእክት ባለን ጊዜ አስታውስ ምናምን እያለ ይናገራል። እንዴ በአደም ጊዜ የነበረው አደምን ሲያዋራ የነበረው ነው እያወራ ያለው አልኩኝ። ሙሳ በበትር ምታ አልነው ይላል። ሙሳን እያናገረ ያለው ሙሳን በትሩን መሬት ላይ ጣለው አለው። ከዛ እባብ ሆነ ይላል አልነው ይላል። ሙሳን እያናገረ ያለው አላህ ነው። ኢሳን የሚያናገረው አላህ ነው። ገረመኝና በጣም ገረመኝ ወደኋላ የነበረውን ነገር። ከዛ ደግሞ የሆነ ሰዓት ላይ ደግሞ እኛ እንዴት ዱዓ ማድረግ እንዳለብን ሲናገር ደግሞ አንተ ይላል። የሆነ ሰዓት ላይ አንተን ብቻ እንገዛለን በሉ። የሆነ ሰዓት ላይ ደግሞ ሳየው ደግሞ እርሱ እያለ ሁወ እያለ ይጠቀማል። እና ሳየው ምንም ነገር እንትን በቃ የሰው ቃል የለበትም። ሱረት ፋቲሃ እስከ ሱረቱ ናስ ምናምን ይሄ ነገር እንዴ ኧረ እኔ ኧረ ሙስሊምማ አልሆንም አልኩኝ። ኧረ ሰው ምን ይለኛል አልኩኝ። እንዴ ሰው መሳቅ ያለው ኧረ ወደዛ ሁለተኛ ቁርአን ቃል አልደርስም ብዬ ወደ Bible ተመለስኩኝ ማለት ነው። ወደ Bible ደግሞ ስመጣ ደግሞ Bible original autograph የለም ተባልኩኝ። Textual variant እንዳለ ተነገረኝ። በወቅቱ manuscript ኦቹ የተዘጋጁት ኢየሱስ ካረገ ከ300 ዓመት በኋላ ተነገረኝ። Fragment ያለው ብጥስጣሹ ያለው የዮሐንስ ወንጌል የ copy copy ነው። እሱም ምዕራፍ 16 ላይ ምዕራፍ 19 ላይ ያለው ስድስት አንቀጾች ናቸው ያሉት ተብሎ ተነገረኝ። ፓፒረስ 52 በ125 ላይ እንደተዘጋጀ የመጀመሪያው እንደሆነ ተነገረኝ። በቃ መርከቤ ሁላ ምን አለ መሪው ተሰበረብኝ፣ ከስር መልህቄ ወደቀ። ስለ ተመልሼ እንደገና ደግሞ እስቲ ይሄ ነገር እንደው እውነት ይኖር ይሆን ብዬ ደግሞ ተመልሼ መጣሁ ቁርአን ላይ ማለት ነው። ቁርአን አንብቤ ስጨርስ ወደ ሐዲስ መጣሁ። ሐዲስ በጣም ሰፊ ነው፣ ትልቅ ነው ራሱ እና ዋናዎቹ ስድስቱ ነው ምናምን ነገር ለማንበብ ሞከርኩኝ። እስቲ ቆይ ተፍሲር ደግሞ የሚባለው አልኩኝ።
ተፍሲሮችን ማገላበጥ ጀመርኩኝ። ከዛ በኋላ ደግሞ የሆነ ታሪክ ሲራዎችን ምናምን ነገር Biography of the Prophet የሚባለውን በእንግሊዝኛ ነው እኔ በዛን ሰዓት ያነበብኩት። ከዛ በቃ እንትን እያለ መጣ ማለት ነው፣ እየገረመኝ መጣ። በኋላ ላይ ግን ምንድን ነው ያደረኩት? በቃ እኔ ሻሃዳ መያዝ አለብኝ ብዬ ሻሃዳ ያዝኩኝ። ለአንድ ዓመት ያክል ግን ሚዲያ ላይም አልነበርኩም እኔ። በቃ ማብሰልሰል፣ ማጥናት፣ እንትን ማለት፣ ማንበብ፣ ከቁርአን ጋር ያለኝን ግንኙነት፣ ሰላት ምናምን የመሳሰሉ ነገሮችን እንደዛ ነበር ሲያደርገን። ከዛ በኋላ ነው ከአንድ ዓመት በኋላ ነው family ራሱ ያወቀው። ከአንድ ዓመት በኋላ ነው ሚዲያ ላይ መጥቼ ወደ አላህ ተመለሱ ያልኳቸው ብዙ ሰዎች ማውቃቸውን ሰዎች ማለት ነው። እና ምን ለማለት ፈልጌ ነው፣ አጥናው ራሱ ያስቀርሃል። የሚያሸንፍ መጽሐፍ ነው። ሱረቱ ፉሲላት ምዕራፍ 41 ቁጥር 41 ላይ እንደዛ ነው የሚለው። አሸናፊ መጽሐፍ በመጣላቸው ጊዜ ነው የሚለው። አሸናፊ መጽሐፍ ነው የሚለው። የምር ያሸንፋል ቁርአን። አዚዝ ተብሏል ቁርአን አሸናፊ ተብሏል።
እያጠናሁ ነው ኡስታዝ፣ እያጠናሁ ነው።
የምር ያሸንፋል።
ራሱ እንትኑ ቋንቋ ራሱ ትንሽ አረብኛ ካልቻልክ አንዳንድ ነገር fully ለመረዳት በጣም አስቸጋሪ ነው። ቅድም ልጁ ራሱ እየጠየቀ ነበረ ሱረቱል ማኢዳ 568 ላይ የመጽሐፍ ሰዎች እስከምታቆሙ የሚለው ወደ ሙስሊሞቹ አረገው። እሱ ግን እዛ ጋር አውዱ የሚያወራው ስለ አህለል ኪታቦች ወይም የመጽሐፍ ባለቤቶች ወደሚለው ነው። እስከምታቆሙ ወይም እስከምትሰሩበት ድረስ ነው የሚለው እና በምንም አይደላችሁም። አሁን ይሄን ሳነበው አንድ ነገር ምርጫ ሲኖርህ ነው አይደል? A ይሄ አለ፣ B ይሄ አለ፣ original ኡ እዚህ ጋር አለ። እንትኑ ምንድነው መጨረሻ የሚለው? በላቸው ይላል። በላቸው የሚለው ወደ ማን ነው የሚሄደው? ወደ ነብዩ መሐመድ ነው የሚሄደው አይደል? በላቸው ሲል አሁን ያሉትን በእሳቸው ዘመን ያሉትን ክርስቲያኖች ከሆነ already Bible ተበርዟል ብሎ የሚወራው በፊት ነው፣ ከእሳቸው በፊት ነው የተበረዘው። አሁን ያሉትን በላቸው ቢላቸውም ከየት ያመጡታል መጽሐፉን? ጥሬው ከብስሉ የምትለይበት ከሌለ ምን ማድረግ ይችላሉ? አሁን ያሉትን ብዬ
እስከምታቆሙ ድረስ በምንም ቀጥል። እሺ ቀጥል።
አንድ ሺህን ጠይቂያቸው ነበር። ማለት አሁን ላይ ያሉት አማራጭ የላቸውም። ያኛውን ለማቆም በዛኛው በ original ኡ ለመስራት already ቀደምት አባቶቻቸው በርዘውታል እና አሁን chance የላቸውም። እነዚህ አሁን በእሳቸው ዘመን ያሉት በላቸው ሄደው ቢሏቸው የሌለውን ኬት ያመጡታል? የተበረዘው እንጂ አባቶቻቸው አላስተላልፉላቸውም። Original ኡ ኖሮ አይ እኛ በዚህ በተበረዘው ነው የምንሰራው ቢሉ ያስኬዳል። ይሄኛው እያለ በዚህ ለምሰራለች የለም አሁን original ኡ። ስለዚህ ግን እሳቸው በላቸው ሲል የዛ ጊዜ የነበሩት አባቶቻቸውን ታሳቢ አድርጎ ነው የሚናገረው። አንደኛ፣ ሁለተኛ አሁን አማራጭ አላችሁ ነው በተዘዋዋሪ። አሁን እሱ የሚያስተካክል አማራጭ አላችሁ ብሎ ነው የሚላቸው ምናምን ብለው።
ልክ መናና ድርጭትን ወደ እናንተ አወረድን ይላል። ለምሳሌ ግን በቁርአን በወረደበት ዘመን፣ አዎ፣ ለምሳሌ አሁን ለምሳሌ መናንና ድርጭትን ወደ እናንተ አወረድን የሚለው በሙሳ ላይ ሰላም ጊዜ የነበሩትን ነው refer የሚያደርገው እንጂ ቁርአን በወረደበት ዘመን ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም በተላኩበት ዘመን የነበሩ አይሁዶች መና እነሱ ጋር አለ ማለት አይደለም። ልክ እንደዛ መናና ድርጭትን ወደ እናንተ አወረድን ይላል። እዛ ጋም 68 ላይ ተውራትና ኢንጂል ከጌታችሁ ወደ እናንተ የተወረደውን ሲል የተወረደው ለኢሳና ለሙሳ ነው። ግን ወደ ማስጠጋት ነው፣ ለልቅና ወደዚህ አስጠግቶ የመናገር ባህሪ ያለው ቁርአን ራሱ ማለት መብረቅ ያዛችሁ ሞታችሁ ይላል፣ ጥጃን አመለካችሁ እያለ ያወራል። እናንተ እያለ የሚያወራው ሱረቱ በቀራ ምዕራፍ 2 ቁጥር 57 ላይ ታገኘዋል። እናንተ እያለ ነው፣ ጥጃን አመለካችሁ፣ ጥጃን ሰራችሁ ምናምን እያለ ይናገራል። ግን ጥጃን የሰሩት ጥንት የነበሩት ናቸው። ያንንም እንደዛ ነው ራሱ እስከምታቆሙ ድረስ የሚለው ከዛ አንጻር ነው። ደግሞ እዛ ውስጥ ደግሞ ምን አለ? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የተነገረ ነገር አለ። ሱረቱል ማኢዳ፣ ሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ እንደዛ ነው። በተውራትና በኢንጂል ተጽፎ ወይም mention ተደርጎ የሚገኝ ነብይ ነው የሚለው፣ የማይጽፍና የማያነብ ተብሎ ስለ ረሱል ሰለላሁ ዐለይሂ ወሰለም attribute፣ ያው ትንቢት የቃላት ስዕል እስከሆነ ድረስ እዛ ውስጥ እንዳለ እንደተነገረ ነው የሚናገረው። ከዛ በኋላ ያንን ግን ቀስ በቀስ ሰዎች ከመጽሐፉ ሰዎች እውነትን በውሸት መቀላቀል ብቻ ሳይሆን እውነትንም ደብቀዋል ነው የሚለው። እና የተደበቀው እውነት የሚል አንድ መጽሐፍ አለኝ። እሱንም እስቲ ጊዜ ስታገኝ ለማየት ሞክር። ራሱ
አንብቤዋለሁ።
አልገረመም? አይሁዶች ሲጠብቁ የነበረው ሶስት ሰዎች እንደነበሩ፣ ኤልያስንና መሲሁንና አንድ ነብይ ደግሞ 19 ላይ አለ።
1:19 ላይ።
አዎ፣ አሁን አይገርምም? እሱ የሚባለው ከመሲሁ በተለየ መልኩ አንድ የሚጠብቁት ነበረ ራሱ ተብሎ የሚባሉ። ከዛ ማሶሬት ላይ ደግሞ እንደገና ደግሞ ልክ ረሱል ከመጡ በኋላ ደግሞ ማሶሬት ላይ ደግሞ ከአንተ መካከል የሚለውን ጨመሩበት። ግሪክ Septuagint ላይ ከአንተ መካከል የሚል የለውም። ከወንድሞቻቸው መካከል የሚለውን ከአንተ መካከል ብሎ አስቀመጡት። ዘዳግም 18 16 ላይ ከሆነ ማለት በዚህ ደረጃ ማለት ነው።
ስትወያዩ ሰምቻለሁ።
አዎ፣ እንደዚህ አይነት እንትኖች አሉ እና በጣም በቃ የሚገርም ነገር ተንኮል። በዛ ላይ ኢየሱስ አጽናኝ ብሎ ይመጣል፣ ከኔ በኋላ አጽናኝ ይመጣል ብሎ የሚናገረው አጽናኝ የሚለው ፓራክሊቶስ የሚለው ወደ ግሪኩ ነው። መጀመሪያ የነበረው ነቢያ ነው አይደለ? በአረማይስጡ ነቢያ ነው የነበረው፣ ነብይ ነበር የሚለው። ሰዎችም የሚጠብቁት የነበረው ነብይ ነበረ ሲጠበቅ የነበረው። ከጊዜ በኋላ ተደባለቀ፣ ከመንፈስ ቅዱስ ጋር ተደባለቀ ምናምን። ዮሐንስ ወንጌል 14 26 ላይ አጽናኝ የተባለው ላይ መንፈስ ቅዱስ ብለው እንደጨመሩበት ወደ manuscript ኡ ሲገለበጥ፣ ወደ ግሪክ ኮይኔ ላይ ወደዛ ወደ manuscript ኡ ሲገለብጡ ገልባጮቹ በስተት እንዳስገቡት፣ intentional ቢሆን accidental ም ይሁን ማለትም በሆን ተብሎም ይሁን በስተትም ይሁን አይታወቅም ተብሎ የተቀመጠው እሱ ነገር ማለት ነውና ብዙ ነገሮች አሉ። ብቻ እውነታውን ቀስ ብሎ ሰው ከመረመረ እውነትን ማግኘቱ አይቀርም። ራሱ ማለት ጊዜ ይፈልጋል። እንትን ነው። በዚህ መካከል ላይ
ባርት ኤርማን አንዳንዴ ሲጽፉ ቀለም ሄዶ አንዳንዴ ለምሳሌ በምትሏ ባል ያረጋት ይችላል እና ሀሳቡን ይቀይራል እና እንደዚህ አይነት ነገር እየሞላን ካልተረዳን ምናምን ይላል ባርት ኤርማን። የድሮ ሰዎች ሲጽፉ።
እንደዛ ነው እንግዲህ ማሻአላህ።
እሺ በቃ ብዙ ያስኩባችሁ።
እንደዛ ነው። እናመሰግናለን።
ግን ባርት ኤርማንን ቀጥታ ስለማገኘው እንደው የምጠይቀው ነገር ካለ ብትነግረኝ እንደው።
ባርት ኤርማን ምን ትጠይቀዋለህ? ምን ትጠይቀው?
Textual criticism ላይ
እንጃ፣ ጊዜ ሲኖረኝ አስቤበት እነግርሃለሁ።
በቃ እሺ፣ መልካም ምሽት፣ አመሰግናለሁ።
እሺ፣ ደህና እደር። መልካም ጊዜ ይሆንልህ። አንድ ክርስቲያን አስገቡና ከዛ እንወጣለን ኢንሻአላህ።
ኡስታዝ ሰላሙ አለይኩም ወረሕመቱላህ።
ወአለይኩም አሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ኡስታዝ? ደህና ነው?
አልሐምዱሊላህ። እንዴት ነህ? ጠፋ የጠፋ ሰው።
ትንሽ ዘንድሮ አለመመቻቸቶች አሉ።
Okay
ያው
ማሻአላህ አብሽር። Okay ክርስቲያን አስገቡ።
እሺ ኡስታዝ።
ማንን ነው እንዲገባ የፈለገው?
አንድ
ዮኒ ነበር። የለም፣ ኦልቢ የለም፣ ታች የለም።
Okay የለም። እሺ
አዎ።
Okay ቅድም ዮኒ ተመልሰህ ላክ ኡስታዝ፣ ያው ሰዓት እንዲጠቀሙ ቶሎ ላክኛ እንወርድላለን። አሀ ቦታም አለ normally ቶሎ ላክ ዮኒ የምትባለው ከታች ካለ።
ደንበኛ ነው።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማንም
እኔ ልጠይቅ እንዴ ኡስታዝ? ልጠይቅ፣ አቡ ሳላ ልጠይቅ።
Okay ጠይቅ። እሺ።
እኔ የምጠይቀው ኡስታዝ እንትን ኢምራን ላይ 71 ላይ ያለው ማለት ነው መጽሐፍን የሚለው ማለት ነው ስለመደበቅ እና የእነሱ መጽሐፍ ላይ ደግሞ ማለት ነው ኤርሚያስ 23:36 ላይ አለ። ይሄ አላህ የተናገረው ነገር እዚህ ጋር እናገኘዋለን የሚል እሳቤ ያለኝና ልክ ነኝ ኡስታዝ? እዛ ላይ ይላል ሕያው የአምላክን ቃል ለውጣችሁታል።
አዎ እሱም አብዛኛውን ከሱረቱ በቀራ ምዕራፍ 2 ቁጥር 75 ጋር ብታገናኘው more የበለጠ ነው።
እሺ ከስንት ጋር ኡስታዝ?
አዎ አሪፍ ነው። ሱረቱ በቀራ ምዕራፍ 2 ቁጥር 75።
እሺ እሺ።
አዎ እንደዛ ማለት ትችላለህ ራሱ ማለት ነው። እንግዲህ ዮኒ ከሌለ ያሉት ይስተናገዱና ጀስቲስ ኤላ።
ወይ ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አለኝ ሰላም ነው።
አይቼ አላውቅም፣ ረጅም ጊዜ ነው። ለዛ ነው ሰላም ልበል ብዬ ነው።
አረ ምን እያስገቡኝ አይደለም እኮ፣ እኔ ብዙ ጊዜ እልካለሁ፣ ግን ማዕቀብ ተጥሎብኛል። ምን እንደሆነ አላውቅም።
አንዳንድ ጽፈህ ለእኔ አስገቡኝ በል ከስር።
አይ ምናልባት ኤላ አንዳንዴ ምን አለ መሰላችሁ፣ ከታችም guest የምትልኩ ሰዎች አንዳንዴ የቤቱን ሕግና ደንብ ብናውቅ፣ ለምሳሌ አሁን ከቤቱ ሕግ መካከል ኡስታዝ ያወራ የተወያየ ሰው አስገቡ ሳይል ሰው ማስገባት አንችልም። ሌላው ደግሞ ክርስቲያኖቹን አስገቡ ከተባለ ክርስቲያኖቹን ነው የምናስገባው። ከዛ ውጭ ማንኛውም ሰው አስገቡ ከተባለ ሙስሊሞች ማናስገባበት ምክንያት የለም። ሌላው ደግሞ ምናልባት 800 900 ሰው ሲኖር guest መያዝ የሚችለው ምናልባት ወይ ሁለት ቦታ ወይ ሶስት ቦታ ይኖራል። ከዛ አንጻር እያንዳንዳችን ለራሳችን ብቻ ባናስብ ባይ ነኝ እና ከዛ አንጻር ነው አንዳንዴ ምንጽፋቸውም ከታች ምንጽፋቸውም comment ለምሳሌ ክርስቲያን ካልሆነ አያስገቡም፣ ሰው የመረጡ ነው የሚያስገቡት ምናምን የሚባለው ነገር እንደዛ ባይታሰብ ባይ ነኝ። ከዛ አንጻር ነው።
ትክክል። ሌላው ደግሞ ምንድነው guest ላይ አንዳንዴ እኮ የሀገር ሰው ነው የሚመጣው request የሚጠይቀው እና ስንቱን አስገብተው ስንቱን ይዘልቁታል ራሱ። በጣም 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 አንዳንዴ በቃ 50 ሰው ምናምን ሊመጣ ይችላል guest ላይ እና 50ውን ሰው የቱ ጋር ነው የሚያስገቡት? ከባድ ነው ማለት ለ admin ኦችም እንትን ነው አያስገቡ ምናምን በጣም ወቀሳ ነው የሚቀርበው ራሱ። መግባት ከፈለጋችሁ በጣም important ካለ ከስር ጻፉ ጻፉ፣ አንዳንድ ጻፉና በቃ በጣም important ነው ካልገባን ብላችሁ በሉ። እኔም ካየው አስገባችኋለሁ፣ ሌሎቹም ካዩ ያስገቧቸዋል። ግን ያ ሁላ ህዝብ በአንዴ ይግባ ማለት ትንሽ አስቸጋሪ ነው የሚሆነው በእርግጥ እና እንደዛ ነው። ከዛ አንጻር ነው ኢንሻአላህ ይሄን ይመስላል።
Okay። አይ በቃ እሺ፣ አይ መጽሐፍን ሰሞኑን እያነበብኩኝ ነው። በቃ የሆነች ጥያቄ ነበር ጥያቄዎች ነበሩኝ፣ ግን አሁን ትንሽ ወሰብሰብ ይላልና እረፍት አድርግና
ችግር የለውም። ጠይቅ ጠይቅ፣ መጠየቅ ትችላለህ። አንተ ጥያቄ ካለ መጠየቅ ትችላለህ። ምንም ችግር የለውም። ጥያቄ ምን እንትን ይላል ብለህ ነው። የጥያቄ ፉንጋ የለውም።
ስለ original sin እና ስለ fallen nature ምናምን ተጽፎ ከዛ በኋላ immaculate conception እና ስለ ማርያም immaculate conception አወራና ከማርያም ከአዳም በመጀመሪያ ፍጥረቱ ኃጢአት ከመስራቱ በፊት በነበረው ፍጥረቱ አለ ነበረች ብሎ የሚያምኑ ሰዎች አሉ ብላይ ነበር ይላል መጽሐፉና እዛው መጽሐፍ ላይ ደግሞ አዳም ወደ ምድር ለመውረዱ ምክንያቱ ኃጢአቱ ከነበረ እንደ ቅጣት ከሆነ ምድር ላይ መውረድ ማርያም ምን ሆና ነው ምድር የወረደችው ታዲያ? በዛ ፍጥረት ላይ ከነበረች ለምድር ያልተገባች ሰው ከነበረች ማለት ነው።
አበስኩ ገበርኩ። አዎ ገባኝ። እንዴ ጥያቄው አሪፍ ጥያቄ ነው ራሱ ማለት ነው። ለነገሩ Immaculate Conception ላይ ባለው ነገር ማርያም በአብራክ ውስጥ ነበረች ከአደምና ማለት ከአዳምና ከሔዋን ጀምሮ ነበረች ብለው የሚያምኑ አሉ። እንደዛ አይነት የተለያየ እንትን ያለው መጽሐፌን አይተዋል እንዴ? ድቀተ ባህሪ የሚለው መጽሐፍ እና የውርስ የጥንተ አብሶ የሚለውን እዛ መጽሐፌ ላይ አይተዋል? ማዳንና መዳን በኢስላም የሚለው መጽሐፌ ላይ።
አዎ ደረሰኝ እኮ፣ እሱን እያነበብኩ ነው እኮ፣ አሁን እያነበብኩኝ ነው ያለሁት እና እዛው ላይ ነው እነዚህንም እንትኖች ያመጣብኝ።
አዎ ብዙ biblical አይደለም እኮ፣ ሀሳብ ነው እነሱ ጋር በሀሳብ ደረጃ ነው። ኃጢአት ምንድን ነው የሚለው ነገር እያጨቃጨቃቸው ነው። Original sin ከሌለ ኃጢአት አይወረስም ይሉና ውጤቱ ነው የሚወረሰው ይለዋል። ምሳሌ የምስራቅ ቴዎሎጂ ላይ ኦርቶዶክስና የምስራቅ Oriental እና Eastern ኦርቶዶክሶች እንደዛ ነው የሚያምኑት። ውጤቱ ነው የተወረሰው ብለው ያምናሉ፣ ኃጢአቱ ሳይሆን። ኃጢአቱን ሳትወርስ ደግሞ ውጤቱ እንዴት ትወርሳለህ ነው የምዕራቡ ቴዎሎጂ ካቶሊክና ፕሮቴስታንት የሚሉት።
Okay፣ ብቻ ብዙ ጥያቄዎች ተፈጥሮብኛል። እስኪ አወራለሁ። በቃ በደንብ ላንብበው። አሁን ሙዴንም እንትን አሉት። እሺ ኡስታዝ።
አዎ እሱን በደንብ አድርጌ ነው የፈወስኩት። የእነሱን እንትን በደንብ አድርጌ አስቀምጬ ሲያነቡት እንዲፈወዙ ማለትም ግራ ያጋባ ነገር እንደሆነ ትምህርታቸው የሚያዝ የሚጨበጥ ነገር እንዳልሆነ ሲያውቁት ስለ ኃጢአት እኛ ጋር ያለውን concept ቁጭ አድርጌያለሁ። አይተህ ከሆነ ኃጢአት nature ሳይሆን nurture ነው ብዬ ነው ያስቀመጥኩት እኔ።
አዎ፣ አንዳንዴ even ስለ ስላሴ የአዳም ኃጢአት መስራት ይመስላል እግዚአብሔርን ራሱ ሶስት ያደረገው በእነሱ concept አይደል? ሊያድነን ወልድ ከመጣ ሶስት የመሆኑ ሚስጥር ራሱ ኃጢአተኛ መሆናችን አይነት ነገርም እንደዚህ አይነትም ነገር ይፈጥራል።
አይደለም።
እኔ
እኮ ሚስጥሩ አይገለጥም ነበር እኮ ነው። አዎ ትክክል ነህ። ኢየሱስ ለማዳን ባይመጣ ኖሮ አይታወቅም ነበርም ብለው ያምናሉ። ማለት ስላሴ የሚለውን ነገር አያውቁትም። ለዛ ነው አይሁዶች የማያውቁት። ወልድ ሰው እስከሆነበት ጊዜ ድረስ የስላሴ ሚስጥር አይታወቅም። በቃ አለቀ። አይሁዶችም እና አብርሃምም እነ ምናምን ስላሴን ሳያውቁ ነው የኖሩት። ወልድ ከመጣ በኋላ ነው ስላሴ የሚባለው ሚስጥር መኖሩን የታወቀው ብሎ ነው የሚያምነው። ገድለ ተክለ ሃይማኖትም ላይም ጎርጎርዮስ ዘእንዚናዙም እንደዛ ነው ብሎ ያስቀመጠው። ያ ልክ አይደለም ነው እኛ የምንለው። ገብቶሃል? እንግዳ ባዕድ አምላክ ነው። ለዛ ከሆነ አይሁዶች የሚከሱት ኢየሱስን ዘዳግም 13 ላይ አንተም አባቶችም የማታውቀውን አምላክ ይላል። ስለዚህ ጥንት የነበሩና አብርሃም ስላሴን ሳያምን ምን ሳይል ኢየሱስ መጥቶ ስላሴን ካስተማረና ከገለጠ በጣም ነው የሚገርመው። ግን እዛ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ጸሐፊውም መጥቶ ምንድን ነው ከትእዛዛቱ ታላቅና ፊተኛው ትእዛዝ ማና ሲለው እስራኤል ስማ ጌታ አምላካችን አንድ ጌታ ነው ካለ በኋላ ቁጥር 32 ላይ ምንድን ነው የሚለው? ጸሐፊውም በእርግጥ አንድ ነው ከእርሱ ሌላ የለም ብለህ በእውነት ተናገርክ አለው ይላል። ኢየሱስ የአንድ አምላክ አስተምህሮት ነው ያስተማረው። አንድም ሶስትም ነው ብሎ አላስተማረም። የምጠይቃቸው ጥያቄ እንዲህ በግልጽ ለምን አይቀመጥም? ሰው የሚድንበትና የሚጠፋበት ከሆነ ስላሴ ምንድን ነው ታውቃለህ? ራሱ Trinity የሚባለው ትምህርት ምንድን ነው ትምህርቱ የሚባለው? አምስቱ አዕማደ ሚስጥር የሚባሉ አሉ፣ ታውቃቸዋለህ? በክርስትና አምስቱ አዕማደ ሚስጥር ማለት አምስት ሚስጥሮች አሉ። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን። አሁን ሚስጥር አንድ ነገር ሚስጥር ከተባለ ዘዳግም 29:29 ላይ እስቲ ይኸው ጥቅሱን ሚስጥሩ ይላል ለአምላካችን ለእግዚአብሔር ነው፣ የተገለጠውን የዚህን የመጽሐፍ ቃል ግን ለኛም ለልጆቻችንም ነው ይላል። ይሄ ነገር ማለት ዘዳግም 6:4 ላይ የተናገረው እስራኤል ስማ ጌታ አምላካችን አንድ አምላክ ነው፣ ያንን ለልጅም ለምንም ንገረው ይላል። የተገለጸው ይሄ ነው። ዘዳግም ምዕራፍ 4 ቁጥር 32 ላይ እንደዛ ነው የሚለው፣ በላይ በሰማይ በታች ከሌለ ከእርሱ ሌላ አምላክ እንደሌለ ለአንተ ተገለጠ፣ ይህንን ነገር ያዝ አጥብቀህ ያዝ ተብሎ ነው የተባለው። ስለዚህ ዘዳግም 29:29 ላይ ሚስጥሩ ለአምላካችን ለእግዚአብሔር ነው ይላል። ሚስጥር ከሆነ ሲጀመር ጀምሮ አንተ ጋር መምጣት አይችልም። የተገለጠውን የዚህን የመጽሐፍ ቃል ግን ለኛም ለልጆቻችንም ነው ይላል። ሚስጥር ከሆነ ከመነሻውኑ በቃ በቃለት፣ ማመን አይጠበቅብህም አንተ። ለምን ሚስጥር ነው። ዘዳግም 29:29 ላይ ይኸው ጥቅሱ ያስከው።
ዳግም 29:29 እየሰማሁ ነው።
በቃ ኦሪት ዘዳግም ምዕራፍ 29 ቁጥር ላይ ሁላችሁም ያዙት። ሚስጥሩ ለአምላካችን ለእግዚአብሔር ነው ይላል። ሚስጥር የሆነው ነገር በቃ አለቀ። ከአንተ ጋር አንተ አይጠበቅብህም። በማመን ምድንበት በመካድ የምጠፋበት ነገር ከሆነ ስላሴ በግልጽና በማያሻማ መልኩ Bible ላይ እግዚአብሔር በአካል ሶስት ነው የሚል ጥቅስ መኖር ነበረበት። ሶስት የምትለዋ ቃላት እግዚአብሔር አካባቢ ላይ ድርሽ ብላ አታውቅም። ድርሽ ብላ አታውቅም። እንኳን አይደለም እግዚአብሔር በአካል ሶስት ሊሆን ይቅርና አንድም ሶስትም ብለው አላስተማሩም ሐዋርያትም ነቢያትም። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚልም ጥቅስ የለም። ራሱ እግዚአብሔር በሶስት አካላት ተገለጠ ይለዋል። እስቲ በአብ ተገለጸ የሚል ማስረጃ አምጡ። አንድ አምላክ በአብ በወልድ በመንፈስ ቅዱስ ተገለጠ ይለዋል። የለም እንደዚህ አይነት የሚል ጥቅስ ግን እስቲ ተውትና እንደው ወልድና መንፈስ ቅዱስ የሚለውን ላስቀምጥና እስቲ አንድ አምላክ አብ ነው ወይስ አንድ አምላክ በአብ ተገለጠ? የቱ ጋር ነው እንደዛ የሚለው? አንድ አምላክ በአብ ተገለጠ የሚል ጥቅስ የት አለ? የለም እንደዚህ የሚል እና የራሳቸው ትምህርት ነው ያለው ማለት ነው። እና አንተ የምትድንበት የምትጠፋበት ጀሃነምና ጀነትና ጀሃነም የሚያስገባ ነገር እንደ በግልጽ እንኳን አይቀመጥም። እና ይሄን ይመስላል።
የአዳም ኃጢአት ነው እግዚአብሔርን የሰለሰው ማለት ነው። በቃ በእነዚህ መሰለስ ያስፈለገው እንደዛ ነው።
ትምህርቱን ያመጣው የሰለሰውማ ከጥንትም ጀምሮ ነው። ሲቀደስ ሲሰለስ ይኖር ነበር ነው የሚሉት እነሱ። ጥንትም ጀምሮ እንትን ነበረ። ሁለቱ ታውቃለህ አይደለ? ምንድነው preeminent cause እና preeminent time የሚባል አለ አይደል? የ time preeminent ለምሳሌ አሁን አባትና ልጅ፣ አንተ አሁን ልጅ ስትወልድ የ time መቀዳደም አለብህ። ግን cause በ time ም ትቀድመዋለህ፣ በምንድን ነው የሚባለው causal preeminent ም ትቀድመዋለህ። መንፈስ ቅዱስና ወልድን አብ ይቀድማቸዋል። በ preeminent በ cause በመንስኤ ማለት ነው ይቀድማቸዋል። አስገኝ ነው የሁለቱ ምንጭ ነው ራሱ አስገኛቸው ነው የሁለቱ cause ነው ራሱ። ያ monarchy of the Father ይባላል ትምህርታቸው። ጎርጎርዮስ ዘእንዚናዙ፣ ጎርጎርዮስ ዘኑሲስ፣ የቂሳሪያው ባስልዮስ እንደዛ ነው ትምህርታቸው የነበረው።
ምንድን ነው የሚባለው እንትኖች የነበሩ እዚህ ቱርክ አካባቢ ላይ የነበሩት አጠቃላይ እንደዛ ነበር የሚያምኑት የነበረው። ራሱ የ Chalcedonian Fathers ነው ምናምን የሚባሉት አባቶች ምንድን ነው የሚባሉት ስማቸው ጠፋኝ። እነዚህ የሶስቱ ማለት ነው። Monarchy of the Father አለ፣ የአብ አስገኝነት፣ የአብ የበላይነት ራሱ ማለት አስገኝ ነው እሱ፣ cause ነው እሱ። እና ፕሮቴስታንቶች ያችን ይዘው ነው social Trinity የፈጠሩት። ማህበራዊ ስላሴ የሚባል አለ፣ functional subordination እና እነ ኦሪገን ምናምን እንደዛ ያስተምሩ ነበር። ፕሮቴስታንትም አሁን እንደዛ ነው። Functional እንትና አብ አለቃ ነው። አዲሱ መደበኛ ትርጉም የአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28ን የግርጌ ማስታወሻ ስትመለከተው አብ አለቃ ነው ይላል። ዋና አለቃቸው ነው የወልድና የመንፈስ ቅዱስ ማለት ነው። እንዲህ አይነት ትምህርት እንትን ያለበት ማለት ነው። እና ትንሽ የተወሳሰበ ነው።
እሺ thank you ኡስታዝ። እሺ።
አዎ እና ስላሴ ትንሽ እንትን ነው አይደል?
አረ ስላሴ በጣም ፊዚክስ ነው ማለት ፊዚክስ ነው ስለ literally የሚሆን አይደለም ነው፣ impossible ነው በቃ እኔ እያልኩ ያለሁት በቃ impossible ነው፣ consistent አይደለም ነው እኔ የምለው።
እንደዛ ነው እንግዲህ ኢንሻአላህ። እስቲ እኔም ልውጣ። ኡስታዝ ሙዋዝ መጥቷል። ሰላም ይበለንና የተወሰነ ዳዋ ነገር ያርቅልንና ኢንሻአላህ ደካከመን ቀንም ገብተን ነበር። ኢንሻአላህ ኡስታዝ ሙዋዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ወሂድ እንዴት ነው? ሰላም ነው?
እንዴት ነህ? ሰላም ነው
አለሁ አልሐምዱሊላህ። ቁርስ እየበላሁ ነው። ያው ዳዕዋዎችን ለማዳመጥና እኔ ቤት ያሉ ወንድሞችን ለመጋበዝ እንጂ ለስራ እየወጣሁ ነው።
ብላ ብላ
አሁን ልስማችሁ ብዬ ነው የገባሁት።
አዎ እውነት ነው።
ማውራት አይመቸኝም።
ምንም ችግር የለውም።
ጀዛኩሙላህ ኸይር።
ምንም ችግር የለውም። ምንም ችግር የለውም። እሺ ኢንሻአላህ። እሺ አብዱ መርካቶ አለ?
አለ አለ።
Okay። ስለዚህ መጽሐፍን የምትፈልገው ማስታወቅ የምትፈልገው መጽሐፍ አስታውቅና እንውጣ። ጀማል ሌላ ቀን እሺ ኢንሻአላህ። ጀማል ከላይ ያለው ጀማል። ጀማል ከላይ ያለው ኢንሻአላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይኸው የኡስታዝ አዲሱ መጽሐፍ አለ ማዳንና መዳን በኢስላም የሚል እና የመጽሐፍ የምትፈልጉ የትም ቦታ ያላችሁ የትም ክፍለ ሀገር አለ፣ ክፍለ ሀገር አዳማ አለ፣ አዳማ ያላችሁ ጅማ አለ፣ ኮምቦልቻ፣ ደሴ እና አዲስ አበባ። ከሀገር ውጭ ያላችሁም አውሮፓም አሜሪካም ሳውዲ አረቢያ ሪያድ አለ። ሳውዲ አረቢያ ሪያድ፣ መዲና እና ጂዳ አለ። የተባበሩት አረብ ኤሚሬት ዱባይም አለ እና ሌላም አሜሪካ፣ አውሮፓ ያላችሁም ይላክላችኋል በፖስታ ቤት። ደሴ አለ። እሺ ደሴ አለ። ደሴ አረብ ገንዳ ዘዋይ ይላካል። በውስጥ አውሩኝና ይላክላችኋል። በውስጥ አውሩኝ። እንትኔ ስልክ ቁጥሬ bio ስር ላይ አለ። Bio ስር ላይ ያለ ዋትሳፕ ላይ አውሩኝ። እሺ
አቅም ያላችሁ መግዛት የምትችሉ ልጆች መግዛት ትችላላችሁ። አብዱ መርካቶ ጋር ማለት ነው፣ እያወቃችሁ ማለት ነው። አይ አቅም የለንም ተማሪዎች ነን ቤተሰብ ላይ ነን ያለን ነው የምትሉ ሰዎች ደግሞ ካላችሁ ችግር የለውም፣ ቀላል ነው ራሱ ማለት ነው። እስቲ አንዳንድ ጻፉልኝ። አቅም የለኝም እኔ ተማሪ ነኝ ቤተሰብ ላይ ነኝ ያለሁት የዩኒቨርሲቲ ተማሪ ነኝ የሚል ሰው ደግሞ ካለ ደግሞ አንዳንድ ያሳያል ማለት ነው። ለምሳሌ አንተ ነህ። ለክርስቲያኖች ምንም ጥያቄ የለውም፣ እንትን የለውም፣ ምንም ጥያቄ የለውም ማለት ነው። ለክርስቲያኖች አንተ ነህ፣ ሙስሊም ነው መሰለኝ። ስለዚህ ካላችሁ አንዳንድ
ክርስቲያኖች ክርስቲያኖች
ለክርስቲያኖች ምንም exception የለውም ለእናንተ ነፃ ነው የሚሰጣችሁ ለእናንተ።
አላችሁ። አውሩኝ፣ በውስጥ ጻፉልኝ። መጣችሁ አንዋር መስጂድ ጋር መውሰድ ትችላላችሁ። ሌላ ደግሞ መግዛት የማይችል ነው የተባለው። መግዛት የማይችል የመግዛት አቅም ማንበብ እየፈለገ የመግዛት አቅም የሌለው ሰው አሁን አዳማ ካላችሁ እልክላችኋለሁ።
የመግዛት አቅም
መግዛት አቅም የሌለው ሰው ደብረ ዘይት፣ ቡታጅራ እልክላችኋለሁ። የትራንስፖርት ብቻ ትከፍላላችሁ ማለት ነው። መጽሐፉ በነፃ። እንዲሁም አዲስ አበባ ደግሞ እኔ ጋር አንዋር መስጂድ ትመጡና እሰጣችኋለሁ። ተረዳችሁኝ አይደለ? ከዛ ውጪ ሳውዲ አረቢያ ውጭ ሀገሩ ናችሁ ምናምን በነፃ ማለቴ አይመችም ለመላክ። እሺ 550 ብር ነው ዋጋ።
ከስራ አሰላ እያለች ነው። ምናልባት እስቲ አሰላ ምን mechanism ካለ
ይላካል፣ ሰመራም ይላካል። አውሩኝ በቃ በውስጥ ስልክ ቁጥር ያለ በየው ስር ላይ አውሩኝና የትም ቦታ እልክላችኋለሁ ኢንሻአላህ ባላህ ፍቃድ።
ስለዚህ ኡስታዝ ጀማል ካለ ለአንተ አንዳንድ ቀድሞ የጻፈ ሰው ካለ 10 ሰዎች ስጣቸው።
እሺ ኡስታዝ፣ ግን ቆይ ጻፉ
ክርስቲያኖች ካላችሁ እንዳልኳችሁ
አሁን አይጻፉ። ምን አለ መሰለህ ኡስታዝ፣ አንደኛ ደረጃ አንዳንድ የሚጽፉት ከሀገር ውጭ የሆኑት ናቸው። ከዛ አብዱ ጋር ይደውሉና ውጭ ሀገር ድረስ እንዲልክላቸው የሚያዙታሉና መጽሐፍ ስላገኙ ብቻ ውጭ ሀገር ያላችሁ
ውጭ ያሉትማ ገዝተው ይጠቀሙ እንጂ ይሄማ እኮ ልክ አይደለም። ውጭ ያላችሁ ሰዎች ገዝታችሁ እንትን በሉ ተጠቀሙ። የምር ለመናገር አሁን እኮ ኢትዮጵያ የሚኖሩ ሰዎች ኑሮ ተወደዋል፣ አቅም የለም። ስለዚህ ለነሱ ለተማሪዎችም አቅም ለሌላቸው ሰዎች ይውሰዱ። ለነሱ አትሻሙባቸው መጽሐፉን፣ ልክ አይደለም። አስተካክሉ ይሄን ነገር ኢንሻአላህ። ቀጥል ኡስታዝ ጀማል።
ሌላው ደግሞ ሀገር ውስጥ ከምትኖሩ ማለት ነው ቢያንስ በቀን ማለት ነው አሁን እዚህ ጋር follow አድርጎኝ አንዳንድ የሚጽፉ ማለት ነው ከ100 በላይ ናቸው። ከነዛ ልጆች መካከል ለ10 ልጆች ነው የሚጻፈው። ከዛ በኋላ እኔ በአንድ ቁጥር ነው ሁለተኛ ሶስተኛ ነው የጻፍኩት ብላችሁ እንደገና ሌላ የሚጽፉ አላችሁ። በእናንተ በኩል አንደኛ ነው የሚያሳያችሁና ስለዚህ አቅም ከሌላችሁ የመግዛት አቅም ከሌላችሁ ሀገር ውስጥ ሆናችሁ አብዱ መርካቶ ጋር ሄዳችሁ መውሰድ ሲችሉ ብቻ ነው። ስለዚህ ምን ታደርጋላችሁ? Follow አድርጉኝና አንድ ቁጥር ጻፉልኝ። አሁኑን እጽፍላችኋለሁ፣ ችግር የለውም። Follow አድርጉኝና እዚህ ላይ አይደለም፣ እዚህ ላይ አይደለም፣ እዚህ ጋር አትጻፉ፣ እዚህ ጋር አትጻፉ፣ እዚህ ጋር አትጻፉ። አንድ ቁጥር ምጽፉ በውስጡ ነው። በውስጥ follow አድርጉኝና በውስጥ inbox ላይ ጻፉልኝ። አረ እዚህ አይደለም።
አብራክሰስ
Follow አድርጉኝና አንድ ቁጥር ጻፉልኝ።
እሺ አብራክሰስ
አብራክሰስ እስካሁን አብደላ እስካሁን አላገኘም። አብራክሰስ ወይም ደግሞ አብደላ ዋናው እኮ እሱ ነው። እሱ ካላገኘማ እኔ በቃ እኔ ራሴ ከዚህ በኋላ አልፈልግም። እኔ ራሱ መጽሐፉን መጀመሪያ ማግኘት የሚገባው እሱ ነበረ።
አብራክሰስ ይገባዋል። ኧረ ጨማምሬ እሰጠዋለሁ።
እኔ የለሁበትም። ገብቷል። እንደውም አሁን እኔ የለሁበትም። እኔ አሁን እኔን ወቀሳ አይወቅሰኝም፣ እርግጠኛ ነኝ።
ኃላፊነት የምወስደው እኔ ነኝ ጥፋተኛ። በቃ
አሰላሙ አለይኩም። እሰማለሁ። ገብቻለሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እኔ ጋር ጨለማ ሆኖ ነው የሚታይ። ገብቻለሁኝ።
ገብተሃል፣ ትታያለህ።
ገብተሃል።
እኔም አንድ ፈልጋለሁኝ ከተቻለ ቢጨመረኝም ጥሩ ነው፣ አጠገቤ ሰዎች ስላሉ። ኡስታዝ ጀማል ከአንተም መውሰድ እችላለሁ። ሰሞኑን መገናኘት ከቻልና
እንገናኛለን። ይዤ ልመጣለሁ። አብደላ አብሽር።
አምስት ፍሬ
ዝም በል። አዎ ቀጠር አንተ አብዱ መርካቶ mute አድርግ። አብደላ እኔ ነኝ የምሰጠው፣ ይዤ ልመጣለሁ። አብሽር፣ ከኔ ነው የምትቀበለው።
እሺ፣ ሰሞኑን ቀጠሮ አለን አይደል?
አለን አለን አለን። እንዴ
በቃ ያዝልኝ ስትመጣ።
በቃ ኢንሻአላህ። እሺ፣ መርሐባ
ኡስታዝ አመሰግናለሁ።
አይ እኔ እንዳትወቅሰኝ። እኔ ማለት እስካሁን ድረስ አለመውሰደ ገርሞኛል። እኔ
ባለፈውም ስጡት ብለዋል። የእኔ ድክመት ሊሆን ይችላል። አብዱ
ዱዓ አድርጉላቸው። ይኸው እኔ የምመሰገንም ሰው አይደለሁም። ለምን? ምክንያቱም ለመሰለ መጽሐፉን እንትን ያሉት ይሄ የራሳችሁ ጀማ ናቸው እንትን ያሉት fix ያደርጉላችሁ። ስለዚህ እኔ የኔ እጅ የለበትም። ስለዚህ ዱዓ አድርጉላቸው ለነዛ ላደረጉላችሁ ሰዎች ዱዓ ዱዓ።
እሺ ኡስታዝ፣ እሺ
ኢንሻአላህ።
ኡስታዝ አንድ ነገር በዚህ ላይ መጨመር እችላለሁ?
ይቻላል ይቻላል ኡስታዝ።
በተለይ አሁን ከዋጋው ጋር ተያይዞ አሁን 550 ብር ብሎ ማለት እውነት ነው፣ ሀገር ውስጥ ላለ ሰው ትንሽ ሊከብድ ይችላል ተብሎ ሊታሰብ ይችላል። ግን ከተወሰኑ ጊዜያት በፊት ዶላር እንዲህ እንትን ከማለቱ በፊት ለዚያራ ሀገር በገባሁ ሰዓት ሁለት መጽሐፎችን ገዝቼ ነበርና እኔ በፊት መጽሐፎችን ስገዛ የዛሬ 8 ዓመት 7 ዓመት መጽሐፎችን ስገዛ የምገዛው በ100 ምናምን ብር ነው፣ በዛ ከተባለ 100 እንትን ነው። ባለፈው የሆነ Atomic Habits የሚል መጽሐፍ በፊት ሰው gift አድርጎ ሰጥቶኝ ነበር። ጠፋብኝና ሳልጨርሰው ልግዛ ብዬ ስገዛ 500 ነው የገዛሁት። ገና ዶላር ሳይስተካከል ማለት ነው። 500 480 ነው የገዛሁት ወደዚህ አካባቢ ነው። ወላሂ ደነገጥኩ። ምክንያቱም የመጽሐፍ ዋጋ እንዲመወደዱን አላወቅኩም ነበር። አሁን የእናንተ 550 ከዶላር መስተካከል በኋላ 550 ማለት በጣም ትንሽ ብር ነው። ከዚህ Atomic Bomb ከሚለው መጽሐፍ አንጻር ራሱ ካየነው አሁን ላይ ያ መጽሐፍ አነሰ ከተባለ በዚያ ስሌት ካሰላነው ከ900 ከ1000 ብር በታች ይሆናል ብዬ አላስብም። የእርሶ 500 ምናምን መሆን መጽሐፉን ያተሙትና ይሄን ነገር ያደረጉት ወንድሞች ምንም አይነት ጥቅም ፈልገውበት አይመስለኝም። ማለትም ጥቅማቸው خلاص የሰውን ሂዳያ ለማመቻቸት እንጂ ጥቅም ያለውም አይመስለኝም። የዚያኔ 480፣ ለዚያውም መጽሐፉ እውነት ነው ጠቃሚ ነው። Atomic Habit የሚለው፣ Atomic Bomb ነው ያልኩት። Atomic Habit የሚለው ደስ የሚል መጽሐፍ ነው። እሱ ብቻ አልነበረም። በነገራችን ላይ ሁለት ሶስት መጽሐፎች ናቸው የገዛሁት። መጽሐፎቹ ጥሩ ነበሩ። ወላኪን ከዚህ መጽሐፍ አንጻር ምንም እንትን የለውም፣ ሚዛኑ አይስተካከልም። በጣም የተራራቀ ነው። ይሄ ስለ መዳን ጉዳይ ነው፣ ስለ አኺራ ስለ ነገው ህይወታችን ነው። ያኛው ደግሞ ዱንያዊ ጉዳይ ነው። አብዛኛው የሰው ልጅ በሚኖረው በኖረው ነገር experience ኡን የሚገልጽበት ነው ያኛው መጽሐፍ፣ ወይ ደግሞ ጥናቶችን የሚያስቀምጥበት ነው። ይሄ ደግሞ ሃይማኖታዊ ጥናት ነው። ለዚያውም ደግሞ ስለ ሃይማኖት በደንብ አድርገው ባጠኑ እንደ ኡስታዝ ወሂድ ያሉ እውቀት ያላቸው ሰዎች መሆኑ የበለጠ ዋጋውን ከፍ ያደርገዋል። እና ወንድሞች ዋጋው በጣም ትንሽ እንደሆነ ለመናገር ነው። ጀዛኩሙላሁ ኸይረን። ይሄን ነገር ላይ ለፍታችሁ ዋጋውንም እንዲህ ዝቅ አድርጋችሁ ያቀረባችሁ ወንድሞችም ጀማዓዎችም እንዳላችሁ እናመሰግናለን። ኡስታዛችን ኡስታዝ ወሂድም አላህ ሱብሓነሁ ወተዓላ ረጅም እድሜ በረካ ያለው ረጅም እድሜ አላህ ሱብሓነሁ ወተዓላ ይወፍቆት፣ መልካም ነገር ነው የሚሰሩበት፣ ዓለምን የሚጠቅሙበት፣ አላህ ፊትም ሲቀርቡ ደግሞ ኸይሩ ናሲ መን ጣለ ዑምሩሁ ወሐሱነ ዐመሉሁ ተብሎ መልካም ምንዳ ከሚያገኙበት፣ ቁርአን በቀሩት ልክ፣ ቁርአን ብቻ አይደለም መጽሐፍ ቅዱስን ባነበቡና ለሰዎች መልስ በሰጡ ልክ አላህ ሱብሓነሁ ወተዓላ ያው ከእርሱ መንገድ ምንድነው የሚባለው አዘብ ነው የሚባለው መልስ መስጠት ነው። ትልቅ እንትን ይዛችኋል፣ ግንባር ይዛችኋል። በያዛችሁት ግንባር ደግሞ ስኬታማ ሆናችሁ አላህ ዘንድ የምትመነዱበት ያድርግላችሁ። አላህ ሱብሓነሁ ወተዓላ ኸይራችሁን ይቀበላችሁ፣ ወንጀሎቻችሁን፣ ስህተቶቻችሁን አላህ ሱብሓነሁ ወተዓላ ይማራችሁ። እየሰራችሁ ያላችሁት ነገርም ትልቅ ነገር ነው። ምክንያቱም لأن يهدي الله بك رجلا واحدا خير لك مما طلعت عليه الشمس لأن يهدي الله بك رجلا واحدا خير لك من حمر النعم። ከዚያ ውጭም ብዙ ነገር ነብዩ ሰለላሁ ዐለይሂ ወሰለም ብዙ አሐዲቶቻቸው ላይ ተናግረው አላህ ሱብሓነሁ ወተዓላ በአንተ አንድን ግለሰብ ወደ ቀጥተኛው መንገድ መምራት ከዚህ ዱንያ በአጠቃላይ በላጭ እንደሆነ ተናግረዋል። እርስዎ እጅ ላይ ደግሞ በጣም ብዙ ሰዎች እየሰለሙ ነው። Even ያልሰለመው ራሱ ቢያንስ ቢያንስ በፊት የነበረውን በእርግጠኝነት የሚያምንበት የነበረውን ስህተት ስህተት መሆኑን at least እየተረዳን ያለው ብዙ ሰው ማለት ነው። ያ ነገር ደግሞ ከአላህ ሱብሓነሁ ወተዓላ መሰጠትን ይፈልጋል። አላህ ከለገሰህ ብቻ ነው ያን ነገር ሁን ከተባልክ ብቻ ነው የምትሆነው። አላህ ደግሞ ይሄንን ግንባር እንድትይዝ ፊት አውራሪ እንድትሆን አድርጎሃል፣ ሽሞሃል። ወንድማችን ኡስታዝ ወሂድ ያው ፊት አውራሪ ወሂድ ቢባልም ችግር የለውም እና አላህ አሁን ይጨምርሎት፣ በርቱ እላችኋለሁ። ጀዛኩሙላሁ።
ኡስታዞች እነ ኡስታዝ አቡሀይደር እያሉ እኔ ፊት አውራሪ እንዴት ሆናለሁ? ፈርቀዳጅና ፋና ወጊ ያሉ ራሱ የአንበሳውን ድርሻ መውሰድ የሚችሉ ንጽጽር ላይ የነበሩ አሁን ላይ በጣም busy ኡስታዝ አቡሀይደር ነው እኔ ትልቅ አርአያ መሆን ይችላል ብዬ ማስበው። ሁልጊዜ በዱዓችሁ አትርሱት ማለት ነው። ለሁላችንም መሰረት እሱ ነው። Especially ለኔ መሰረቱ እሱ ነው እና እንደዛ ነው ራሱ የፊት አውራሪ ምናምን አለቃ ምናምን የሚባል ነገር የለንም። ራሱ normal ንጽጽር ላይ የለም። ሁሉም የራሱ የሆነ አሻራውን እየጣለ ነው ያለው። ያው ዋናው ነገር ትልቁ ነገር ደግሞ አጅር ካላህ ዘንድ ነው። አንደኛው አንደኛው እንትን ነው እንደ ሞረድ ነው። አንደኛው አንደኛው እየሳለው ነው፣ እየተባበረን ነው አንድ ላይ ስለምንሰራ ኢንሻአላህ አላህ ሁላችንም እኽላሱን ይወፍቀን፣ እዚያ ያስቀርብን። ትልቁ ነገር እሱ ነው ዋናው ነገር እና እንደዛ ነው። ትልቁ ነገር ደግሞ መጽሐፉ ላይ አስተዋጽኦ ያደረጉ ሰዎች አሉ። እንዳልኩ መጽሐፉ ግማሽ በግማሽ ነፃ ነው።
ግማሽ አሁን አብዱ መርካቶ ጋር ቢሸጥም ግማሽ ለግማሽ ደግሞ ነፃ ነው። ያንን ነገር ያደረጉት አቅም የሌላቸው ሰዎች እንዳይቸገሩ ብለው ያደረጉ ወንድሞች አሉ። ለነሱ ለወንድሞችና ለእህቶች እንደው አድርጉላቸው ኢንሻአላህ አላህ ይቀበላቸው። እነሱን ሰደቃ ነው።
አሚን አላሁመ አሚን አሚን አላሁመ አሚን። አላህ ይጠብቃችሁ ሁላችሁንም። በነገራችን ላይ የኡስታዝ አቡ ሀይደር እውቀት ከእንትን እኔ ኡስታዝ አቡ ሀይደርን ከበፊት ከእንትን ጀምሬ ነበር የማውቀው። ዘሎ ጥልቅ መውጫው ጭንቅ የሚለው መጽሐፍ እንትን ላይ VCD ላይ የሰሩት ሳያውቁ መናገር ፍጻሜ የሚለው ማፈር የሚለው VCD ከዚያ ጀምሬ ነበር የምከታተላቸውና ማሻአላህ ጀዛሁሙላሁ ኸይረን። በአካልም ሳገኛቸው ያው ቪዲዮ ላይ ካየኋቸው በጣም ተለዩብኝ። ደስ የሚሉ ኡስታዝ ናቸው። በጣም ተዋዱዕ ያላቸው፣ ከሰው ጋር የሚግባቡ እሳቸው ናቸው። እንዲሁም ለእኔም አርአያ ሆነው ወደ አድያ ወልመዛሂብ አልፊክሪያን እንድመርጥ ያደረጉኝም ማለት ነው። ጀዛሁሙላሁ ኸይረን። አላህ ይጠብቃቸው፣ እድሜያቸውን ያርዝምልን፣ በዱንያም በአኺራም በሰሩት ነገር የሚደሰቱ ያድርጋቸው። ሁላችሁም ፊት አውራሪ ናቸው። ያው አንድ ጦርነት ላይ እኮ ያው አንድ ሰው ብቻ አይደለም ፊት አውራሪ የሚሆነው፣ አምስት ስድስት ቦታ የተለያዩ ጀብሃዎች ይከፈታሉ። ሁሉም ቦታ ላይ ፊት አውራሪ ይሆናል።
ግራዝማች ነኝ እኔ፣ ግራዝማች ነኝ እኔ፣ ግራዝማች ነኝ። ኢምራን ቀኛዝማች ነው ራሱ፣ ፊት አውራሪ ሌሎቹ ናቸው ባይሆን ራሱ ማለት ነው። እና እንደዛ ነው። ደጃዝማች ደግሞ አንተ ነህ።
እኔ የለሁበትም። መጀመሪያ እስቲ ጨርሱ ይሄን ነገር፣ ነገር ላይ እመጣለሁ።
ደጃዝማች ነህ
ባረከላሁ ፊኩም።
እና እንደዛ ነው። ኢንሻአላህ አላህ ይጠብቃችሁ ሁላችሁንም። ሌላ ምን ነበር? የሆነ ነገር ልል ነበረ። አዎ እንግዲህ በርቱና ተበራቱና።
መርሃባ። እሺ እንግዲህ እንደነገርናችሁ መጽሐፍ የምትፈልጉ
ኢብራ ምን ፈልገህ? ኢብራ ሊያናገረን ነው የገባው አብዱ። አሰላሙ አለይኩም ኢብራ።
ወአለይኩም ሰላም ወራህመቱላህ። እንዴት ናችሁ?
ሰላም ነው። እንዴት ነህ?
አለን አልሐምዱሊላህ። መጽሐፉን እናንተ በምታውቁት ሰው መስጠት ይቻላሉ የሚል ጥያቄ ለመጠየቅ ነበረ።
ይቻላል። ኡስታዝ ጀማልም አለ አብዱም አለ። እነሱ እንትን ማለት ይችላሉ፣ መስጠት ይችላሉ ማለት ነው።
በቃ ስለዚህ
አናግሩት
ወይ ኡስታዝ።
ያው ተነጋገሩና ከነ አብዱ ጋር ሆናችሁ አብዱ ጋር መጽሐፍ አለ እና እሱ ጋር ያለው መጽሐፍ እንትን ማለት ስንት መጽሐፍ አለ አብዱ አንተ ጋር የቀረ አሁን ላይ?
አለ። አሁን ሊወጣ ነው። ሰኞ አለ እናንተ ጋር የምወስደው አለ። ሄዶ ሄዶ አለ። ችግር የለም።
Okay። አይ እንትን እንዳይልብህ እጥረት እንዳይኖርብህም እንትን እያልክ ስለዚህ ተነጋገሩና ኢብሮ
አውረኝ ኢብራ
ኡስታዝ ጀማል ጋር ተነጋገሩና
በቃ ኢንሻአላህ አወራለሁ። አብዱን አወራዋለሁ።
በቃ አውራውና ተነጋገሩ።
እሺ ጀዛከላህ።
አስረስ አልተሰጠውም እንዴ አብዱ መርካቶ ለአስረስ?
75 መጽሐፍ ወስዷል። ከዛ ደግሞ የሚፈልግ ከሆነ በሌላ ቀን ደግሞ እንትን እንልና
ጨምሩለት ለሱ ካለ ማለት ነው። አሁን እሱን አዋራውና ምናልባት የእሱ መጽሐፍ ለእሱ ቢሆንም ችግር የለውም ራሱ ማለት ነው። ካልሆነም ችግር የለውም። ተነጋገሩ ብቻ እናንተ ጎበዞች ናቸው።
መርሃባሽ።
በቃ እንተኛ አይደለ?
ሌላው ምናልባት ኡስታዝ ከታች አለም የምትባል እህታችን አለች እና እንደዚህ ወንድሞች ሲወያዩ ቆንጆ ቆንጆ ቪዲዮችን ትለቃለች። ላስገባት ነበር ኔትወርክ እምቢ አለኝና ብትገባ ደስ ይለኛል። አካውንቷ ተመቷል፣ ብንተባበራት ለኸይር ነገር ስለሆነ።
አንዳንድ ታሳይ።
አንዳንድ አለም guest ላክ guest ኡ አላመጥም አለኝ። አለም አለሽ?
እኔ ስባት አለሁ። አንዴ ቆይ።
እሺ አብዱ መርሃባ።
ሰላም አለይኩም።
ሞላ ወአለይኩም ሰላም። ኤች ምን ታደርጋለህ መሰለህ?
እነዚህን አራት መጽሐፎች እዛ አንዋር መስጂድ መርካቶ ጋናና እሰጥሃለሁ። እሺ።
ባህር ዳር ነው ያለሁት እኔ። ለሰው ትሰጥልኛለህ? ሰው ልስጥ። አንዋር
ወይንም ደግሞ 450 ብር ትከፍልና እልክልሃለሁ። የመላኪያ 450 ብር ትከፍላለህ፣ እልክልሃለሁ።
እሺ፣ account መላክ ትችላለህ?
በቃ በውስጥ አውሬ፣ በቃ ስንወጣ ታወራኛለህ። Follow አድርገኝና ስንወጣ ነው።
አብዱ መርካቶ ነው።
አዎ።
እሺ።
ኡስታዝ ሰላም አለይኩም። ኡስታዝ ዋሂድ አህለን፣ እንዴት ነህ? ሰላም ነው ወንድሜ? ላውራ ይፈቀድልኛል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ አንተ ንገራቸው። ከ3 ቀን ውለዋል። ቪዲዮ ለቅቄ ነው፣ record ቪዲዮ በተደጋጋሚ አጥፍቶብኝ በተደጋጋሚ ለቅቄ ነበረ። በጣም ነው የተመታው አካውንቴ፣ ሊዘጋ ሁላ ይችላል ዛሬ እንትን ካልተባለ። ይህ ሁሉ ሰው አለ እና በደንብ አካውንቴን copy link ያድርጉኝ።
Copy link አድርጉላት ያጀማ አካውንቷ ማለት ነው። ኢንሻአላህ ነገ ከመጣሽ ወይ ከነገ ወዲያ ከገባን ኢንሻአላህ ከመጣን ትገቢና ብዙ ህዝብ ባለበት 1000 ከምናምን እያለ ያኔ እንደዛ ቢሆንልሽ ጥሩ ነው አካውንትሽ ማለት ነው። አሁን አሳቻ ሰዓት ላይ ነው የመጣሽው።
አይ ከቅድም ጀምሮ አስገባኝ እያለችኝ ነበር። መሀል ላይ ጣልቃ ከምንገባ ብዬ ነው፣ ያው ውይይት ላይ ስለነበርን እዛ
ልክ አይደላችሁ። አትረብሽም። ዝም ብላ ገብታ copy link ቢደረግላት ጥሩ ነበረ። አትረብሽም።
መርሐባ ኡስታዝ ጀዛከላ። 20 ጊዜ 30 30 ጊዜ ኮፒ
አንድ አርጉላትና እንውጣ እስቲ። ያጀማ ተፍተፍ በሉ እስቲ አርጉላት።
ማሻአላ tap tap ኣችን ደግሞ 1 ሚሊዮን ገብቷል።
ትልቁ ያለችው
ጀዛኩሙላሁ ኸይረን፣ አላህ ይስጣችሁ። እሺ ከታች copy link የምታደርጉ ልጆች ማሻአላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። Hello አትጥፋ፣ እሺ አትጥፋ። አንተ ለካፊሮች ሂዳያ በጣም ስለምትመኝ ታበዛዋለህ በጣም እና አብሽር፣ እንረዳሃለን እኛ። እሺ ከምን አንጻር እንደሆነ ይገባናል።
ኡስታዝ በሉ በቃ ሩሳ ተሄዷል። አላህ ይነቅስ በሉ።
እሺ። እሺ በቃ ደህና ደሩ። አለም እንውጣ አይደል? ምን ይመስልሻል?
እሺ ኡስታዝ ጀዛከላህ ኸይር። አላህ ይጠብቅህ ኡስታዝ።
እሺ በቃ በቃ በይ በቃ ኢንሻአላህ። ኡስታዝ ጀማል ነገ ወንድሞች ከከፈቱ ትልቅ ቁጥር ሲኖር ጥራትና በደንብ copy link ይደረግላት አካውንቷ ማለት ነው። ሙስሊም እህታችን ናት፣ ጎበዝ ናት። ተፍተፍ ትላለች፣ ጉድ ጉድ እያለች ነው። የተለያዩ ቪዲዮዎችን ምናምን ነገር ቪዲዮዎችን ትለቃለች።
ኧረ በብዙ ነገር ነው የምትሳተፈው። የምር በሁሉም ነገር በቃ ኸይር ነገር በተባለ ነገር ሁሉ
እኔ አላውቃትም። ዛሬ ገና ነው አካውንቷን ያየሁት።
አይ እኔ አውቃታለሁ።
ዛሬ ገና ነው ያየሁት።
ሐታ በብዙ ነገር አለ መጽሐፎቹም ሽልማት በሚኖር ጊዜ
ኧረ ኡስታዝ ኧረ ኡስታዝ ወሂድ በደንብ ነው ማቀህ እንዴ አንተ አታውቀኝም እንጂ።
እ አዎ እንደዛ ነው እኮ እሱ ችግሩ እኮ እሱ ነው እኮ። መንገድ ላይ አይነ ስውሮች ሲለምኑ እናንተ የምታዩኝ እኔም አላያችሁ 5 ሳንቲም 10 ሳንቲም ጣል ጣል አድርጉልኝ ይላሉ። እንግዲህ እኔ ማላቃችሁ እናንተ የምታውቁኝ